ጤና ይስጥልኝ። አለሙ ተክለማርያም ነኝ፣ የኢትዮ ጠያቂ ፕሮግራም አዘጋጅና አቅራቢ። ዛሬ ይዤላችሁ የቀረብኩት እንግዳዬ አንደኛ አቶ ሀገር አዲስ። አቶ ሀገር አዲስ እንደሚታወቀው ከዚህ በፊትም ቀርበው ነበር። በኢትዮጵያ ሁኔታ ላይ በየጊዜው መጣጥፎችንም ያቀርባሉ። አስተያየታቸውን በመድረክ ላይ በመቅረብ እንደዚሁ ያካፍሉናል። በተጨማሪም ዶክተር ፍቃዱ በቀለን ይዤ ቀርቤያለሁ። ዶክተር ፍቃዱ በኢኮኖሚክስ ናቸው። እንደዚሁም በየጊዜው በተለያዩ መድረኮች ላይ በመቅረብ በጽሁፍ የኢትዮጵያ ሁኔታ በማስረዳት በመተንተን ይታወቃሉ። አሁንም በሰሞኑ ባለው በሀገራችን ሁኔታ ላይ ያላቸውን እይታ እንዲያካፍሉን ይዤ ቀርቤያለሁ። በትዕግስት ተከታተሉ። በእናንተ በኩል subscribe ያላደረጋችሁ subscribe በማድረግ፣ ገንቢና ጠቃሚ አስተያየቶችን በመስጠት እና እንደዚሁም ቃጭሏን በመጫን ወደፊት የሚወጡ ፕሮግራሞቻችንን ወደ አሁን እንዲደርሳችሁ ይሆናል። እንግዲህ በእናንተ በኩል ትብብራችሁ በጣም ይፈለጋል። አመሰግናለሁ። ይስጥልኝ አቶ ሀገሬ፣ ዶክተር ፍቃዱ እንኳን ደህና ተገናኘን።
ጤና ይስጥልኝ አቶ አለሙ፣ ወንድሜም ዶክተር ፍቃዱ እንደምናችሁ?
እኔም እንደምናችሁ እንደምንሰነበታችሁ ላለሁ። እንግዲህ እዚህ ላይ መጥቼ የራሴን አስተያየት እንሰጥ ስለጋበዝከኝ አቶ አለሙ ተክለማርያምን ሳላመሰግን አላልፍም እና መቀጠል እንችላለን።
እሺ፣ እንግዲህ እስቲ ዛሬ ዶክተር ፍቃዱ የመጀመሪያ እንግዳችን ስለሆንክ በውይይቱን በአንተ እንጀምራለን። እንግዲህ እንደምታወቀው የሀገራችን ሁኔታ በጣም ከድጡ ወደ ማጡ ነው። ሆኖም መንግስት ደግሞ የተቻለ መንገድ በሚዲያው እና በተላላኪዎች መጠቀም በሀገራችን ያለውን ሕዝብ ለማወናበድ በቅርብ ደግሞ ይኸውና አሁንም በድግስ ላይ ነው ያሉት። በአጠቃላይ እስቲ እንግዲህ በአንተ እይታ ሀገራችን ምን ትመስላለች፣ እንዴት ነው ያለው ሁኔታ የሚለውን እንዲያው በአጭሩ ብትሄድበት ዶክተር ፍቃዱ።
በጣም ጥሩ ነው። እንግዲህ በመጀመሪያ ደረጃ መንግስት የሚለውን ጽንሰ ሀሳብ ያው አንዳንዶች ለመግለጽ ሞክረዋል። መንግስት አለ ወይ ብሎ መጠየቅ ተገቢ ነው። ምክንያቱም የመንግስት ዋናው ተግባር ኃላፊነት በአንድ አገር ውስጥ ጸጥታ፣ ሰላም እንዲሰፍን ማድረግ ነው። እያንዳንዱ ዜጋ በሰላም እንዲሰራ actively ያለ አይደለ politically፣ economically፣ socially እንዲሳተፍ ለማድረግ አመቺ ሁኔታዎችን መፍጠር አለበት ማለት ነው። ሌላው እንግዲህ ከዚህ ጋር የተያያዘ የአገር ግንባታ እና ህዝቡ ሲሳተፍ ነው ሰፋ ያለ እያንዳንዱ ዜጋ ሊመግብ የሚችል ሀብት፣ ልዩ ልዩ ሰብሎች እና የኢንዱስትሪ ምርቶች ሊፈጠሩ የሚችሉት። እና ከዚህ አንጻር ስንነሳ በኢትዮጵያ ምድር ዛሬ ያለው አገዛዝ እንደ መንግስት ሊቆጠር አይችልም እና በፖሊስ፣ በወታደር፣ በጸጥታ ኃይል የተከበበና ራሱን ከሰፊው ህዝብ አግሎ ያለ እና በጠቅላላው በተለይም የተወሰነውን የህብረተሰብ ክፍል አማራውን terrorize የሚያደርግ እና በድሮን በጀት እየታጀበ እየሄደ የሚመታ እና ሌላውን ደግሞ በጠቅላላው እርስ በርስ ግጭት እንዲፈጠር አመቺ ሁኔታዎችን የሚፈጥር አገዛዝ ነው ያለው። እና በአጭሩ ምንድነው እሱ በአንድ በኩል ጦርነት የሚያካሄድ፣ በሌላው በኩል ደግሞ የሀገሪቱ ሀብት እንድትዘረፍ አመቺ ሁኔታዎችን የሚፈጥር ነው። Predatory state እንለዋለን። እንግዲህ predatory state የሚባለው ሁለት አይነት እንደሆነች አሉት አካሄዶች። አንደኛ ራሱ ይዘርፋል፣ በሌላ በኩል ደግሞ ለውጭ company ዎች በተለይም በእርሻ መሬት ላይ መጥተው invest እንዲያደርጉና ከዛ በኋላ ሰብሉን ፍራፍሬዎችም ሊሆኑ ይችላሉ ወደ ውጭ ኤክስፖርት እንዲያደርጉ። ሌላው እንግዲህ ምንድነው እሱ እንደ ወርቅ፣ ሌሎች ሌሎች የጥሬ ሀብት የሚገኙባቸውን አካባቢዎች እነሱንም መጥተው እንዲዘርፉ አመቺ ሁኔታዎችን ይፈጥራል ማለት ነው። እና በአጭሩ ስንመለከት የፖለቲካውን ሁኔታ ከእንደዚህ አይነቱ የአገዛዝ መዋቅር አወቃቀር ተነስተን ነው እንትን ማለት ያለብን፣ እንደነሱ ለመተንተን መሞከር ያለብን። አሁን እንግዲህ ሁላችንም እንደምናውቀው በመካከላችን ያለ አስተሳሰብ አለ። ከ2018 ዓመተ ምህረት ጀምሮ በአገራችን ምድር እንግዲህ በመጀመሪያ ወቅት ወያኔ ሲወገድ፣ አብይ ስልጣኑን ሲወስድ ሁላችንም ምናልባት የተሻለ ሁኔታ ሊመጣ ይችላል ብለን አስበን ገምተን ነበር። አንዳንዶች ደግሞ አገር ቤት ገብቶ ያጀቡታሉ እና ግን ከተወሰነ ጊዜ በኋላ ማንነቱን እያጋለጠ የመጣ ነው እና ለጠቅላላው የኢትዮጵያ ሕዝብ ለዲሞክራሲ ሰላም ለማስፈን የቆመ ሳይሆን የራሱን አላደለም ማንነት ለማሳየትና ራሱን አጠንክሮ ለመውጣት እና በራሱ ሰዎች በኦነግ እና ሌሎች ሌሎች ኃይሎችን ለሱ የሚሰግዱ እያሰባሰበ ቀስ በቀስ ወደ አምባገነናዊ አገዛዝ፣ እንግዲህ በአጠቃላይ የ state ኡን አወቃቀር ስንመለከት ፋሽስታዊ ልንለው እንችላለን። እና ምክንያቱም ሁሉንም ነገር dictate የሚያደርግ ነው እና ፖለቲካውን፣ ኢኮኖሚውን እና እነዚህ ነገሮችን የሚቆጣጠር ደግሞ በማህበራዊ ሁኔታ ላይ፣ በባህል ላይ ከፍተኛ የሆነ እንግዲህ እንደየሁኔታው በአሁኑ ጊዜ ያው አሉታዊ ተጽዕኖ አለው ማለት ነው በከፍተኛ ደረጃ። እና ይህንስ ከዚህ ስንመለከት እንግዲህ በመሰረቱ parliament ወይንም ደግሞ ምርጫ ተካሂዶ ነበር ይባላል። በዛም አማካይነት የብልጽግና የሚባለው ከፍተኛውን ድምፅ በማግኘት ያው አገዛዙን የሚቆጣጠር ነው። በሌላ ወገን ደግሞ parliament ሲባል አንድ ፓርቲ ብቻ ሳይሆን ሌሎች ሌሎች ፓርቲዎችም አሉበት ማለት ነው። ይህም ማለት ምንድን ነው? እሱ executive አለ፣ legislative አለ፣ parliament አለ። Parliament ኡ executive መቆጣጠር አለበት ማለት ነው። Parliament ኡ ነው ህግ የሚያወጣው እንግዲህ ከዛ በኋላ ጸድቆ ያንን የሚፈጽም የሚያስፈጽም legislative አለ። Executive ደግሞ ከዛ በመነሳት ነው ልዩ ልዩ ነገሮችን ተግባራዊ የሚያደርገው። ከዚህ ሁኔታ ስንነሳ the rule of law የሚባለው ነገር በኢትዮጵያ ውስጥ በፍጹም የሚሰራ አይደለም። የአንድ ሰው አምባገነንነት፣ የአንድ ሰው ፈላጭ ቆራጭነት ነው የነገሰው ማለት እንችላለን። እሱ ነው ከውጭ ኃይሎች ጋር እየተደራደረ አስፈላጊውን በተለይ የኢኮኖሚ ፖሊሲን በሚመለከት ከ IMF ጋርና ከ international community ጋራ በኢትዮጵያ ሕዝብ ላይ የሚደነግገው ተግባራዊ እንዲሆን የሚያደርገው እና parliament ኡ ውስጥ የተሰበሰቡት ደግሞ በልዩ ልዩ እውቀቶች የተካኑ አይደሉም። በተለይም ደግሞ economic policy ን በሚመለከት እውቀት ያላቸው ሰዎች እዛ ውስጥ መኖር አለባቸው እና ከውጭ የሚመጣውን ፖሊሲ በመሰረቱ የ economic policy በራሱ በአገዛዙ መውጣት ያለበት ነው። ግን የኢትዮጵያን economic policy ስንመለከት ያው ወያኔ ስልጣን ላይ ከመጣ ጊዜ ጀምሮ በውጭ ኃይሎች ተደንግጎ የሚመጣና ይህንን ተቀበሉ አድርጉ የሚባልበት አገር ነው እንጂ በ autonomous ደረጃ ወያኔም አገዛዝ ሆነ ይሄ ደግሞ በይበልጥ ከዛ ሄዶ economic policy ውን ሀብትን የማይፈጥር ማለት ነው። Wealth create የማያደርግ economic policy ተግባራዊ የሚያደርግ ነው። በአጠቃላይ ስንመለከት ምንድን ነው እሱ ህዝቡን በከፍተኛ ሽብር ውስጥ የከተተ፣ የሚያፈናቅል እና statistically ስንመለከት አብይ ስልጣን ላይ ከመጣ ጊዜ ጀምሮ ወደ 2 ሚሊዮን የሚጠጋ ህዝብ ወይም ከዛ በላይ displaced ሆኗል ማለት ነው እና የሚኖርበትን ቦታ እየለቀቀ ሄዷል። የት እንደሄደ አይታወቅም። ሌላው ደግሞ ምንድነው እሱ እንግዲህ በመካከሉ የተገደሉ ሰዎች አሉ። በመጀመሪያ ወቅት ምዕመናን ይገደሉ ነበር። ከተማዎች እንደ ሸዋሮቢት፣ እንደ ሻሸመኔ የመሳሰሉት ድምጥማጣቸው ይጠፋ ነበረ እና እዛ አካባቢ ለብዙ ዓመታት ሲነግዱ ሀብት ሲያፈሩ የከረሙ በሙሉ አካባቢውን እየለቀቁ የሚወጡ ተደርጓል፣ ተገደዋል ማለት ነው። እንደ ከዛ በኋላ እንግዲህ ቀስ በቀስ systematically አሁን ከ2 ዓመት ጊዜ ጀምሮ በአማራው ክልል የሚካሄደው ጦርነት አለ አይደለም፣ ዘር ተኮር ያደረገ ጦርነት ይካሄዳል። ይሄ በድሮን የታገዘ ነው። ልክ የአማራውን የውጭ ጠላት አድርጎ እንደመቁጠር ማለት ነው እና አማራው ዜጋ አይደለም፣ አማራው መብት የለውም እንደማለት ነው እና ይሄ አይነት ሁኔታ ነው በአጠቃላይ ያለው ሁኔታ። ግን እንግዲህ አሁን ችግሩ ምንድን ነው? እሱ በብዙዎች ዘንድ ሀተታ ሲሰጥ ይህ አገዛዝ ብቻውን የቆመ ነው ወይ? ለማን ነው ይህንን ጦርነት የሚያካሄደው? ለማን ብሎ ነው እንደዚህ አይነቱን ፖሊሲ እና ፖለቲካ የሚያካሄደው? ማንን ሊጠቀም ነው? እና በጣም ጥቂቶች ናቸው። ለምሳሌ የኦሮሞን ብሔረሰብ እወክላለሁ የሚል ከሆነ ኦሮሞ ለብቻውን ተነጥሎ የሚኖር አይደለም። እንደምናውቀው አንድ ማህበረሰብ በተለይ እንደ ኢትዮጵያ ሌሎች ሌሎች ሀገሮችም ቢሆን ውስጥ ኃይል ሊኖራቸው የሚችለው በመካከላቸው interaction ሲኖር ነው። በንግድ አማካይነት፣ በልዩ ልዩ economic activity ዎች አማካይነት። እና ይሄ አገዛዝ ግን ያው እንግዲህ የኦሮሚያን ክልል የሚያስተዳድረው ሽመልስ አብዲሳ ነው። የአብይ አህመድ ጓደኛ ነው። ያው እየተነጋገሩ ነው ተግባራዊ የሚያደርጉት። እዛም ቢሆን economically active የሆነ ኃይል እየወጣ አይደለም፣ industrious የሆነ እና ህዝቡን ያደህየ፣ ህዝቡ አለ አይደለም። ያው እንግዲህ በቪዲዮ ነው ብዙ ጊዜ የምንመለከተው። ከጅማ፣ ከሌሎች ሌሎች ከአጋሮ የሚመጡትን ሁኔታዎች ስንመለከት በጣም chaotic የሆነ order ያልሆነ ሁኔታ እንመለከታለን ማለት ነው። በተለይ በቅርቡ አብይ ወደ ጅማ ሄዶ ነበር እና ከምድር ያለውን ሁኔታ ስንመለከት እነሱ ራሳቸው ለብቻው፣ እሱ ከባለቤቱ ከዘበኞቹ ጋርና ከሌሎች እንግዲህ አንዳንድ ሚኒስትሮች ጋር ሄዶ ሲዝናና ሲዘባነን፣ ሌላው ደግሞ ተሸማቆ ያለበት፣ ድህነት የሰፈነበት አለ አይደለም፣ ordered የሆነ life እንደሌለበት እንመለከታለን ማለት ነው። እና ይህ ማለት ነው እሱ እንወክለዋለን የሚሉትን ህዝብ እንኳን በስነ ስርዓት አለ አይደለም ከድህነት ሊያወጡ ያልቻሉበትን ሁኔታ እንመለከታለን ማለት ነው። እና ምንድን ነው እሱ በጣም ራሱን አፈልቅቆ ያወጣ፣ በውጭ ኃይሎች የሚታገዝ እና እንግዲህ ምንድነው እሱ የሚያካሂደው የትርምስ ፖለቲካ አቅጣጫህን እንድትስት ነው፣ ሰው መሆን እንዳትገነዘብ ነው። እና ሌላ ኃይል እንኳን ሌላ አገዛዝ ቢመጣ ምንድነው መሰረት አድርጎ ሊጓዝበት የሚሄድበት እንትን የለም ማለት ነው ፖሊሲ። እና ምክንያቱም ብዙ ነገሮች ስለተዘበራረቁ ከየት ብለህ ነው የምትጀምረው? የፖለቲካ የሰላም ጥያቄ አለ፣ የመንግስት አወቃቀር፣ ከዛ በኋላ የ economic የማህበራዊ ጥያቄዎች አሉ። እነዚህ በሙሉ ተዘበራርቋል። በአጭሩ ግን ምንድነው እሱ ከፍተኛ የሆነ chaotic ሁኔታዎችን ፈጥሯል እና ለአገዛዝ የማይመች፣ ለጊዜው ግን እሱ የመሰለው ምንድን ነው በእንደዚህ አይነት የትርምስ ፖለቲካ ወደፊት እራመዳለሁ ብሎ ነው ሄደው። ለምሳሌ ወያኔ 27 ዓመት ህዝቡን ካተራመሰ በኋላ እስከዚህ ድረስ ዘልቆ ይሄድ አይደለም። ከዛ በኋላ ግን መሄድ አልቻለም። ምክንያቱም የ economic ፖሊሲው በከፍተኛ ደረጃ በማህበራዊ ሁኔታዎች ላይ negative impact ስላለው እና ህዝቡን የማይመግብ፣ ህዝቡን ይዞ የማይጓዝ ፖለቲካ መጨረሻ ላይ ራሱ አገዛዙን ይጥለዋል ማለት ነው። እና የአብይም አወዳደቅ እና የእሱ ብቻ ሳይሆን ብልጽግና የሚባለው በመሰረቱ ብልጽግና ሳይሆን ድህነትን ፈልፋይ የሆነ amorphous የሆነ እንትን ነው እና ቅርጽ የሌለው አይደለም፣ የብልጽግናን ስም የያዘ እንጂ political structure የሌለው፣ የ political ideology ምን እንደሆነ የማይታወቅ እና የግዴታ political ideology እንዲኖር ያስፈልጋል። ቀኝ ልትሆን ትችላለህ፣ ግራ ልትሆን ትችላለህ፣ whatever it is, we don't know። ግን ምንድነው እሱ እጅግ የሆነ የተወናበደ የፖለቲካ አወቃቀር ነው። ግን አንድ ሰው ነው በዛ ላይ፣ ያው እንደምናውቀው አብይ ነው ሁሉንም ነገር የሚደነግገው ማለት ነው። እና በአጭሩ ስንመለከት አገሪቱ በከፍተኛ turmoil ውስጥ ሊፈነዳ በሚችል ሁኔታ ውስጥ ያለች ሀገር ናት ብሎ መናገር ይቻላል።
አመሰግናለሁ። እስቲ እዚህ ላይ አቶ ሀገሬ የምትጨምረው ካለ እዚህ ላይ።
አዎ፣ እንግዲህ እዚህ ላይ ዶክተር ፍቃዱ እንደገለጸው እንዳብራራው ምንድን ነው በመጀመሪያ ደረጃ መንግስቱን እንዴት define እናደርገዋለን፣ እንገልጸዋለን በሚባልበት ጊዜ ያለን እውነት መንግስት አለ ወይንስ አገዛዝ ነው በኢትዮጵያ ውስጥ ያለው ብለን ማየት አለብን። እና እኔ በበኩሌ መንግስት አለ ብዬ አልልም። ኢትዮጵያ መንግስት አላት ለማለት እንግዲህ አንድ መንግስት እኮ ምንድን ነው የህዝብ ወኪል እና የህዝብን አደራና ይሉንታ የተቀበለና አደራውን የሚወጣ፣ የሀገር ልዑላዊነትን እና ዳር ድንበርን የሚያስከብር፣ በህዝብ ሰላምና ደህንነት ብሎም ለእድገትና የኑሮ መሻሻል ተጠያቂና አመቻች የሆነ፣ የህዝቡን አደራ የሚጠብቅ አካል ሲሆን ነው። በህዝብ ተመርጦ ለተመረጠበትና ቃል ለገባበት ሲያድር ነው እንግዲህ መንግስት የሚባለው። ከህዝብ ይወጣል፣ በህዝብ ፍላጎት ስልጣን ይይዛል፣ የተሰጠውን ደግሞ ኃላፊነት በአግባቡ ይወጣል ማለት ነው። በአሁኑ የምናየው ባለፉት አመታቶች ሁሉ በኢትዮጵያ መሬት ላይ እንግዲህ እንደዚህ አይነት በህዝብ ፍላጎትና ህዝብ መርጦት የህዝብን አደራና ፍላጎት የሚጠብቅ፣ የሀገርን ሉዓላዊነትም እንትን የሚያስከብር ነው ወይ ይሄ ያለው ስርዓት ብለን በምናይበት ጊዜ ከዚህ በተገላቢጦሽ ነው የምናየው። አንደኛ ያልተመረጠ፣ በጡንቻ የወጣ፣ በማወናበድ የወጣ፣ የዘር ሰንሰለት ተከትሎ የሚጓዝ፣ ሀገሪቱንም በዘር ሰንሰለት እና መርዝ ለመበተን የተዘጋጀና የሚሰራ ኃይል ነው። ልክ ዶክተር ፍቃድ እንዳለው ለውጭ ኃይሎች፣ ጸረ ኢትዮጵያ ኃይሎች የኢትዮጵያን መፍረስ፣ መፈራረስ፣ የህዝቡን መባላትና መበታተን የሚሹ በሚፈልጉት መንገድ የሚሰራ፣ የነሱን አደራ የሚፈጽም እንጂ የህዝብን የኢትዮጵያን ፍላጎት የሚፈጽም አካል እንዳልሆነ፣ ስለሆነም መንግስት ሳይሆን ይሄ አገዛዝ እና ጭነት የተጫነ በህዝቡ ላይ የመጣ ጦስ አዘል ቡድን ስርዓት ወይንም አገዛዝ ነው ማለት ነው። በዚህ አኳያ ነው እና ከዶክተር ፍቃዱ እንደሱ እንኳን በጠለቀ የኢኮኖሚን ሁኔታ ባለ አንድ ሀገር አንድ መንግስት ለሀገሪቱ በጅቷል ወይንም የኢኮኖሚ እድገት አምጥቷል በምንልበት ጊዜ አንድ የኢኮኖሚ እድገት የአንድ ሀገር የሚታየው በህዝቡ የኑሮ ደረጃ ነው። እና ህዝብ የፈለገውን ሲያገኝ፣ ጥሩ ውሃ ሲጠጣ፣ ሕክምናው ጤንነቱ ሲጠበቅ፣ ምግብ ሳይቸገር፣ በትምህርት፣ በጤናው፣ በሁሉም መስክ የሚያስፈልጉት ነገሮች ሁሉ ሲሟላለት እና መለኪያው እንግዲህ የህዝብ ኑሮ ነው ማለት ነው። አንድ ሀገር አድጓል አላደገም፣ አንድ መንግስት ለህዝብ ይሰራል ላይሰራም የሚለው የምናየው። ሌላው ደግሞ የአገር at least ምርት ወደ ውጭ ወጥቶ የሚያመጣው ምን እንትን አለ? በሀገራችን ያለው ምርት ምንድን ነው? ስደተኛ ብቻ ነው። እና እንደውም ያለው ስርዓት አገዛዙ ወኪል ሆኖ በየአረብ ሀገሩ ወጣቱን ለግርድናና ለአሽከርነት የሚልክ ወኪል ሆኗል፣ ኤጀንሲ ሆኗል። እና በየሀገሩ ተበትነው ኢትዮጵያውያኖች በሀገራቸው መኖር፣ መስራት፣ መማር ያለባቸውና መብታቸው መጠበቅ ያለበት ትውልዱ እየተበተነ ነው። አገሩን እየሸሸ እየጠላ መጥላት አገሩን ሳይጠላ ግን ባለው ስርዓትና አገዛዝ መሰረት ሀገሩን እየሸሸ እንዲወጣና በባዕድ ሀገር በመንገድ ላይ እንዲሞት፣ በባዕድ ሀገርም የደረሰው ደግሞ በመከራ ውስጥ እንዲያልፍ እንዲኖር ያደረገ ነው። እና ይሄ ኤክስፖርት የሚያደርገው የአገሪቱን ምርት ሳይሆን የሀገሪቱን ወጣት በሽያጭም ሆነ በምን በቅጥር መልክ እያስወጣ ከነሱም ላይ ገንዘብ የሚሰበስብ ይሉኝታ ቢስ፣ አረመኔ፣ ጨካኝ፣ በዝባዥ የሆነ በሀገርም ውስጥ ያለውን ነጋዴውን እንዴት እንደሚያሰቃየው የምናየው ነው። እና በዚህ ስናየው በሀገር ልዑላዊነትም የሚታማ ይሄ መንግስት አሳልፎ የሰጠ፣ የሀገርን ዳር ድንበር ያላስከበረ፣ ሱዳን በላይ በታች ደቡብ ሱዳን ከታች ደግሞ እንደዚህ ያለውን ሁኔታ ምስቅልቅል ሁኔታ ስናይ በምንም መልኩ የመንግስትነትን አደራና ቁመና ያልተላበሰ ያልያዘ አገዛዝ፣ በደም ፍላት የሚመራ፣ በገዛ ፍላጎቶች በቡድን ፍላጎቶች ብቻ የሚንቀሳቀስ፣ የቡድን ፍላጎቶችን ለማሟላት በጉልበት ላይ የተቀመጠ፣ ጎሳን መሰረት አድርጎ መሳሪያ አድርጎ የሚገዛ አገዛዝ ነው እና እንደ መንግስት እኔ በበኩሌ አላየውም እና ከዙም ደግሞ ብዙም አይጠበቅነት። ስለዚህ እንዲህ አይነቱን አገዛዝ ማስወገድ እንጂ ምንም ተደራድሮም ሆነ ምንም ብሎ ለበጎ ነገር ይመለሳል፣ ፊቱን ለበጎ ነገር ያዞራል ብሎ መጠበቅ የዋህነት ነው ብዬ ነው የምገልጸው።
በጣም አመሰግናለሁ። ወደ ዶክተር ፍቃድ አንተ ጋር ከመምጣቴ በፊት ይህንን የትላንትና ቪዲዮ አብረን እንመልከተውና
የጀመርንበት ዓመት ነበር፣ ምዕራፍ ነበር። በዚህ ምዕራፍ የታሰረ ይፈታ፣ የተሰደደ ይመለስ፣ ያኮረፈ ይታረቅ፣ የተባረረ ከመከላከያም ከዩኒቨርሲቲም ይመለስ፣ የተከፋፈለ በኦርቶዶክሱም በእስላሙም ይደመር፣ አቧራ ይራገፍ፣ ጸጋ ይገለጥ፣ torture በኢትዮጵያ ይቁም ብለን ላለፉት 6 ዓመታት ብታምኑም ባታምኑም አንድ ሰው ኢትዮጵያ ውስጥ torture አይደረግም።
እንግዲህ ለአይነት ያህል ነው። አሁን ከትላንት ወዲያ ነው። ይሄ መቼም አይደለም። በአሁኑ ሰዓት ስንት ሺህ ኢትዮጵያውያን በፖለቲካ አመለካከታቸው፣ በዘራቸው በየቦታው ታጉረው፣ ስንት የታወቁ ፖለቲከኞች ከየትኛውም ዞር እየወጡ እየተገደሉ፣ ሜዳ ላይ ወድቀው እየተገኙ፣ ዛሬ ወጣቶች ከቦታ ቦታ መንቀሳቀስ አቅቷቸው ባንዲራ መያዝ ወንጀል በሆነበት ሀገር ኢትዮጵያ ነኝ ብሎ በአደባባይ መውጣት አስፈሪና ለሞት የሚዳርግበት ሁኔታ በሚከሰትበት ሀገር ገና አሁን ትላንት እንግዲህ ምን እያለ እንደሆነ በአደባባይ እንግዲህ እያየነው ነው። እንዴት አየኸው? እግረ መንገድህንም በተለይ ደግሞ ስለ ልማቱም ድርቅ ወገኖቻችን እያጠቃ እሱ ምንም ያሳስብ የለም፣ ትርፍ በትርፍ ነው፣ ምርት በምርት ነው። ኮሪደር በኮሪደር ልማት በየቦታው እየዞረ ዛፎችን እያሳየ የሚቀልደው ነገር ሁሉ አለ። እንዲሁ እስቲ እንዴት አየኸው የዚህን ሰውዬ ከጊዜው ጋር አለመራመድ? ዶክተር ፍቃደ።
Okay፣ በጣም ጥሩ ነው። በእውነቱ አሁን ቪዲዮን ስመለከት እንግዲህ ሰውየው አንድ ችግር አለበት ማለት ነው። የግሪክ ፈላስፋዎች የሚሉት ነገር አለ፣ ጭንቅላት ካላየ አይን ማየት አይችልም የሚባል ነገር አለ። ይሄ ሰውዬ ጭንቅላቱ በደንብ የሚሰራ አይደለም፣ የሚያስብ አይደለም ማለት ነው። ራሱ የሰራውን፣ ራሱ ያፈራረሰው፣ ራሱ የሚገለውና የሚያስገድለውን እንግዲህ የተጣላ ይታረቅ አለ አይደለም። በሀገራችን ምድር እኛ ስልጣን ላይ ከወጣንበት ጊዜ ጀምሮ አንድም ሰው አለ አይደለም በማንኛውም እምነቱ torture አልሆነም ሲል ይሄ ሁሉ ምንድን ነው? እሱ 100% ውሸት ነው እና ሰውየው በፍጹም ራሱን እንደ ሰው እንግዲህ የሰው ልጅ ማገናዘብ ይችላል አለ አይደለም፣ እይታ አለው እና ዝም ብሎ እንደፈለገው ሊዘባረቅ አይችልም። እንግዲህ ሌሎች ሰዎችም እንደዚህ አይነት የፖለቲካ ስህተት እንኳን ቢሰሩ፣ አንዳንድ የፖለቲካ ስህተት ቢሰሩ እስከዚህ ድረስ ሄደው አለ አይደለም የተሰሩ ህዝቡ ያያቸው የለመዳቸው እና ያለቀሰባቸውን ሁኔታዎች ሙሉ በሙሉ ሊዋሽ አይችልም። ግን ይሄ ሰውዬ ምንም ነገር በኢትዮጵያ ምድር እሱ ስልጣን ላይ ከወጣበት ጊዜ ጀምሮ ብልጽግና እንደሚካሄድ፣ ህዝቡ ከድህነት እንደተላቀቀ፣ ሰላም እንደሰፈነ፣ ጭቆና እንደሌለ፣ እስር ቤት ማንም እንደማይወረወር አለ አይደለም፣ በሃይማኖቶች መካከል በእስልምና እና በክርስቲያኖች መካከል ደግሞ ክፍፍል እንደሌለ፣ ራሱ ደግሞ አለ አይደለም systematically ክፍፍል እንደማያደርግ እንዳላደረገ እና እንግዲህ በተለያዩ ጎሳዎች መካከል ያለውን ልዩነት በመሰረቱ በኦሮሞ ማህበረሰብና ወይም ብሔረሰብና በሰፊው የአማራ ብሔረሰብ ወይም በሌሎች ብሔረሰብ መካከል ግጭት፣ አለመግባባት የለም። ሁልጊዜ እንደዚህ አይነት ነገሮች የሚነሱት ከጥቂት elite ኦች ስልጣን ላይ ለመውጣት ሲሉ ጎሳን፣ ዘርን በመሸሸግ ነው ስልጣን ላይ ሊወጡ የሚችሉት እና ያን ሰፊውን ህዝብ manipulate በማድረግ ተጨቁናል፣ ተበድላል እያሉ የአገዛዝ ዘመናቸውን ለማስፈን እና በዚያው ለመቀጠል የሚሞክሩት። እና በአጭሩ ስንመለከት የተናገራቸው ነገሮች በሙሉ ከዚህ ቪዲዮ ተነስተን 100% ውሸት ናቸው። ይሄ ማንም የሚያውቀው ነገር ነው። እና እንግዲህ ሌላው እንግዲህ ምንድነው እሱ ወደ economic policy ስንመለከት አንደኛ economic policy በኢትዮጵያ ምድር የለም። Economic policy በምንልበት ጊዜ holistic ነው፣ ሁለገብ ነው። አውሮፓው ታሪክ ስንነሳ ከጃፓን፣ ከደቡብ ኮሪያ፣ ከሌሎች ሀገሮች እና ከቻይናም ስንነሳ በጠቅላላው ህብረተሰቡን ከድህነት አውጥቶ የተሻለ ህይወት የተሻለ ኑሮ እንዲያገኝ የሚያደርገው ነው economic policy ሲቀየስም። ከዛ ጋር ተያይዞ እንግዲህ ደግሞ space የምንለው ነገር አለ። Order የሆነ cities፣ መንደሮች፣ እነዚህ ለሁሉም የህብረተሰብ ክፍል በሚያገለግልበት መልክ መደራጀት መዘጋጀት አለባቸው። እና ወደ economic policy ብቻ ስንመጣ እንግዲህ economic policy መለከት በ space በተደራጀ በተዘጋጀ ሁኔታ ውስጥ ነው መንቀሳቀስ ያለበት። ለዚህ ደግሞ እንግዲህ በአንድ በኩል በመንግስት የሚወሰድ አለ፣ በሌላ በኩል ደግሞ በግለሰቦች የሚወሰዱ አሉ። ግን እንደ ኢትዮጵያ ባለ ሁኔታ ውስጥ mainly እያንዳንዱ ግለሰብ pioneer spirit develop ባላደረገበት ሀገር ሌሎች ሀገሮች እንዳደረጉት በመጀመሪያ ደረጃ state led policy ነው መካሄድ ያለበት። ይሄ state led policy ደግሞ የመጨረሻ መጨረሻ ህብረተሰቡን ምንድን ነው እሱ የፈጠራ ችሎታውን እንዲያዳብር የሚያደርገው፣ እያንዳንዱ ግለሰብ አመቺ ሁኔታዎችን ተጠቅሞ ፈጣሪ እንዲሆን የሚያደርገው መሆን አለበት። ደቡብ ኮሪያ ውስጥ እንደዚህ ነው የተካሄደው። ጃፓንም እንደዚህ ነው የተካሄደው። ቻይና ውስጥ ደግሞ አሁን one of the leading እና በዓለም አቀፍ ደረጃ የሁለተኛውን ደረጃ የያዘች አገር ነች። በ economic እድገት አማካይነት በጠቅላላው ሀብትን በመፍጠር ሰሞኑን እንደምሰሙት DeepSeek የሚባል ChatGPT ን የሚበልጥ ተፈጥሯል። እና ይሄ ሁሉ የሚያሳየው ምንድነው? እሱ መንግስት የሚጫወተውን ሚና ነው። ወደ ኢትዮጵያ ስንመጣ ግን ስልጣን ላይ ያለው አገዛዝ ትዕዛዝ እየተቀበለ economic policy ሳይሆን በጣም የተወሰኑ parameter ኦችን እየወሰደ ገንዘብን devalue ማድረግ፣ የውጭውን ገበያ liberalize ማድረግ፣ እንግዲህ እንደዚህ ሲባል የውጭ so-called investors መጥተው invest ያደርጋሉ በሚል ነው። ሌላው እንግዲህ በህዝቡ ላይ ወይም ለህዝቡ የሚሰጠውን ድጎማ መቀነስ፣ subsidization ማለት ነው። እና ለማህበራዊ፣ ለትምህርት፣ ለሌሎች ሌሎች የሚሰጠውን ደግሞ በተለይም ምግብ ገዝቶ ራሱን ለመመገብ የማይችለውን እዛ ላይ ቀረጡን መቀነስ፣ እነዚህ ነገሮች በሚመለከት ያው መንግስት የግዴታ በበጀት አማካይነት subsidize ያደርጋል ማለት ነው። እና እነዚህ ነገሮች በሙሉ እንዲቀነሱ፣ እንዲወጡና ከዛ በኋላ ሁሉም ነገር ለነፃ ገበያ በገበያ ፖሊሲ አማካይነት የሚሉት ነው። በአውሮፓ ታሪክ ውስጥ እንደዚህ አይነት ፖሊሲ ተካሂዶ አያደርግም። የ IMF ን ትዕዛዝ፣ የዓለም community ውን ትዕዛዝ በመቀበል በመጀመሪያ በኢህአዴግ ዘመን ነበረ ተግባራዊ የሆነው። ከዛ በኋላ አብይ ከመጣ ጀምሮ በዛው ነው የቀጠለበት፣ እየባሰ ነው የመጣው። አሁን እንግዲህ ከ3 ወር በፊት ያው free floating የሚባል የገንዘብ የኢትዮጵያን ገንዘብ freely ለ demand እና supply መልቀቅ እና በዛ አማካይነት የገንዘብ ዋጋ እንዲተመን ማድረግ ነው። በአንድ ጊዜ በአንድ ቅጽበት ውስጥ ከ20 እስከ 30% የመግዛት ኃይሉ ወደታች አቆልቁሏል ማለት ነው። እና በዚህ አማካይነት የህዝቡ ደግሞ የመግዛት ኃይል በጣም በጣም ተዳክሟል ማለት ነው። የዋጋ ግሽበት ይታያል ማለት ነው። እና በአጠቃላይ ስናይ ስንመለከት ምንድን ነው እሱ ኢትዮጵያ ውስጥ እስካሁን ድረስ ባለፉት 27 ዓመታት፣ 27 በወያኔ ጊዜ፣ ከዛ በኋላ ደግሞ አብይ ከመጣ በኋላ 6 ዓመት፣ በጠቅላላው ያው 33 34 ዓመት ማለት ነው። እሱ ህዝቡ ጠቅላላውን ህዝብ ከድህነት ሊያወጣው የሚችል ሁለገብ የሆነ የ economic policy በፍጹም ተግባራዊ ሲሆን አይታይም። እና ጥቂቶችን የሚያደልብ፣ ሀብታም የሚያደርግ፣ በዘረፋ ውስጥ እንዲሰማሩ የሚያደርግ፣ ሰፊውን ህዝብ ደግሞ ወደ ድህነት የሚጥል ነው። ሌላው እንግዲህ አሁን የኮሪዶር ልማት የሚባለው ምንድን ነው? ከተማዎችን ማልማት የሚባል ነው። በአጭሩ ስንመለከት ምንድን ነው? ድሃውን ህዝብ እያፈናቀልክ እየጠራረግክ ወደ ቆሻሻ ቦታ እንዲሄድ ማድረግ ነው። ወይንም ደግሞ ከማዕከላዊው የከተማ አካባቢ እያፈናቀልክ ወደ periphery እንዲሄድ ማድረግ ነው። በእርግጥ ከተማይቱ ያው historically በስነ ስርዓት ያልተዋቀረች ስለሆነች አዲስ አበባ በተለይ እና በዛ አማካይነት የተነሳ the 1950 ጀምሮ modernization policy የሚባለው ሲካሄድ በዛ በደንብ ያልተስተካከለ እድገት ሲፈጠር ሰው slums ሁኔታዎችን ሊፈጥር ችሏል እና ያ ሁኔታ እየተለመደ መጥቷል። እና እንግዲህ የሰው ልጅ ደግሞ ምንድነው እሱ የሚለምዳቸው ነገሮች አሉ እና 30 40 ዓመት አንድ ቦታ ስትቀመጥ ያንን ሁኔታ ትለምዳለህ። እንግዲህ የቆሸሸም ቢሆን ያንኑ እየኖርክበት ትሄዳለህ ማለት ነው። ግን በሌላ በኩል ደግሞ ያንን አካባቢ አጸዳለሁ፣ በደንብ አለማዋለሁ፣ በተዋቀረ መልክ አደራጃለሁ ስትል የህዝቡን ሁኔታ እንትን ውስጥ እሳቤ ውስጥ ማግባት አለብን። ምክንያቱም ልማት ሲባል ጠቅላላውን ህዝብ ሊጠቅም በሚችልበት መልክ ነው እንጂ ማዘጋጀት ያለብህ ዝም ብለህ ህዝቡን እያፈናቀልክ እና ቆሻሻ ቦታ እየጣልክ ኮሪዶር ልማት ብሎ ነገር የለም። ልማት ለልማት ሳይሆን የሚካሄደው ልማት ለህዝብ ነው መደረግ ያለበት፣ መካሄድም ያለበት። እና ከዚህ አንጻር የሚካሄደው በጣም ጥቂቶችን አላደለም smart cities የሚሉት አላቸው እና ጥቂቶች ገብተው የሚዘባነኑበት የሚኖሩበት ሁኔታ እና ሰፊውን ህዝብ ደግሞ እያፈናቀልክ ድህነት እንዲስፋፋ የሚደረግበት ሁኔታ ነው። ይሄ በብዙ የሶስተኛው ዓለም ሀገሮች በተለይም ህዝባዊ ባህሪ የሌላቸው አገዛዞች ስልጣን ላይ በሚወጡበት ጊዜ እንደዚህ አይነት chaotic ሁኔታዎች እንዲፈጠር ያደርጋሉ። እነዚህ ሰዎች socially aware አይደሉም፣ economically aware አይደሉም፣ politically እንትን aware አይደሉም። ከባህል አንጻር ብዙ ነገሮች አይገባቸውም እና እነዚህ አይነት ፖሊሲዎችን ሲያደርጉ quote unquote እና በህዝቡ የስነ ልቦና ላይ ሊያመጣ የሚችለውን አሉታዊ ተጽዕኖ በፍጹም የሚመለከቱ የሚገነዘቡ አይደሉም። እና እንግዲህ ሌላው ያለው ክፍተት ምንድን ነው? በሀገራችን ውስጥ ሰፋ ያለ የፖለቲካ የነቃ እንቅስቃሴ የለም፣ ባህላዊ እንቅስቃሴ የለም። Ecologically እንደዚህ አይነት damage ሲደርስ አለ አይደለም ይሄ ነገር መሆን የለበትም ብሎ የሚንቀሳቀስ የለም። እና ከፍተኛ የሆነ የፖለቲካ ክፍተት ስላለ እንደዚህ አይነት አገዛዝ ስልጣን ላይ በሚወጣበት ጊዜ የፈለገውን ያደርጋል ከ international community ው ጋራ በመተባበር ማለት ነው። እና by and large ስንመለከት economic policy ው economic policy ብለን ልንጠራው አንችልም። ምክንያቱም wealth create የሚያደርግ አይደለም። በየቦታው ትናንሽ እና ማዕከለኛ ኢንዱስትሪዎች እንዲቋቋሙ incentive የሚሰጥ አይደለም። አመቺ ሁኔታዎችን አይሰጥም። እነዚህ ደግሞ በ institution ደረጃ መደገፍ አለባቸው እና ምክንያቱም አንዳንድ እውቀት ያላቸው ችሎታ ያላቸው ሰዎች በመጀመሪያ ደረጃ ገንዘብ አይኖራቸውም። የግዴታ የመንግስት ድጋፍ ያስፈልጋቸዋል። ከተወሰነ ጊዜ በኋላ ትርፋማ እየሆኑ ሲሄዱ ገንዘቡን የሚመልሱበት ሁኔታ ይፈጠራል። ይሄ በአሜሪካን ምድር የተካሄደ ነው። ልዩ አይነት credit system ይፈጠርና ከዛ በኋላ ቀስ በቀስ manufacture based የሆኑ activity ዎች ሰፋ እንዲሉ እንዲዳብሩ መንግስት አመቺ ሁኔታን ይፈጥራል። ጀርመንም እንደዚህ ነው የተካሄደው። ከሁለተኛው ዓለም ጦርነት በፊት ከሁለተኛው ዓለም ጦርነትም በኋላ ልዩ አይነት banking system በማቋቋም ነው ሰፋ ያለ ኢኮኖሚ ቀስ በቀስ መገንባት የቻሉት። ወደ ኢትዮጵያ ስንመጣ ግን ለዘረፋ የሚያመች በጥቂቶች ስር ቁጥጥር የወደቀ banking system አለ ማለት ነው። በተለይ ኦሮሚያ አካባቢ ስንሄድ እና እስከ አዲስ አበባ ድረስ በመዝለቅ እነሱ እንደፈለጋቸው ይበደራሉ፣ ቤቶች ይሰራሉ፣ መኪና ይገዛሉ፣ ልዩ ልዩ እንትኖችን ይገነባሉ ማለት ነው እና በእነሱ ቁጥጥር ስር እየወደቀ የመጣ ነው። ይህንን ደግሞ ከወያኔዎች የተማሩት ትምህርት ነው። ግን እነዚህ ከወያኔዎች የባሰ ለቀው ሄደዋል ማለት ይቻላል። እና በአጠቃላይ እንግዲህ ያለው የ economic policy economic policy ብለን አንጠራውም። ምክንያቱም ህብረተሰቡን ከድህነት የሚያወጣው አይደለም እና ወደፊት በተረጋጋ እና በተረጋገጠ ሁኔታ አዳዲስ ሁኔታዎችን አዳዲስ ቴክኖሎጂን እየፈጠረ ወደፊት የሚገፋበት ሁኔታ አይደለም የምንመለከተው እና ወደኋላ እንዲጎተትም ነው የምናደርገው። እና በአጭሩ አብይ እዚህ ላይ የሚያወራ ሁሉ ውሸት ነው ብሎ መናገር ይቻላል።
እሺ ዶክተር ፍቃደ ወደ አንተ መለሳለሁ። እንደ በዚሁ ላይ እንቆያለን። እስቲ አቶ ሀገሬ በዚህ ላይ የምትጨምረው ካለ።
አዎ እንግዲህ ዋናው ነገር ይሄ ሰውዬ ምንድን ነው የሚባለው? በዚህ ብቻ ሳይሆን ባለፈውም ጊዜ እኮ ሳናጣራ እናስርም ብሎ ስንቱን ሰው ነው ጉድ ያደረገው። እና ሳያጣራም ሆነ በፈለገው እንኳን ማሰር ብቻ አይደለም፣ በፈለገበት ሰዓት የፈለገውን ሰው እየወሰደ የሚረሽን የሚያስረሽን ሰው ነው። እና እንደዚህ አይነት ውሸታሙ በተፈጥሮ ውሸታም ምንድን ነው born liars የሚሏቸው የዚህ አይነት ሰው ነው ያለው። እና እኔ ገና ከጅምሩ የዛሬ 6 ዓመት እንደዛ በሚቀባጠርበት ጊዜ አይቼ ሁኔታው ስላላማረኝ ኧረ ይሄ ሰውዬ አጭበርባሪው ጦጣ በሚል አንድ ጽሁፍ አውጥቼ ነበረ። እና በዛ ላይ እንዴት እንዴት ትላለህ እያሉ ደግሞ ብዙዎች እንትን ጮኸብኝ ነበር፣ ተጯጩኸው ነበር። በኋላ ላይ ግን አዎ ልክ ነበር፣ እንዴት አየኸው፣ እንዴት አወቅከው፣ ይቅርታ አድርገዋለን ምናምን ብለው የጠየቁኝ ብዙዎች ነበሩ። እና ይሄ ሰውዬ ገና ሲጀመር በቅጥፈት አጥንትና ስጋ የተፈጠረ ሰው ነው እኔ የሚመስለኝ። እና born liar የሚሉትም አባባል በዚህ ሰው ላይ በደንበኛ ነው የሚንጸባረቀው የሚታየው። ባለፉት ጊዜ ሳናጣራ እናስርም አለ። ስንቱን ነው ወደ በእስር ቤት በግድያ በሁሉም መከራ ውስጥ የከተተውና እስካሁንም ድረስ በእስር ቤት ውስጥ የሚማቅቁት ስንቶች ናቸው። ያ ያለ አሁንም ደግሞ በፍጹም torture አናደርግም በሚልበት ጊዜ ስንቱ ነው ሴቷም ሆነች ወንዱ በጣም በማይገባ አድራጎትና ከሰብአዊነት በወጣ አያያዝ የጾታም ሆነ የአካል ጉዳተኞች ነው የሚወጡት ወይንም በዛው ውስጥ ያሉ የሚያልፉት በማለፍ ላይ ያሉት። Torture ማለት ምንድን ነው? የግዴታ እኮ ተዘግዝቆ በውሃ ውስጥ እየተነከረ ወፌላላ ውስጥ እግሩን መግረፍ ብቻ አይደለም። Torture እኮ አንድ ሰው ተነጥሎ ካለምንም ጥፋትና ወንጀል ታስሮ ስቃይ ከቤተሰቡ ተነጥሎ ከህብረተሰቡ ተነጥሎ ባልሰራውና በማያውቀው ነገር ታግቶ መታሰሩ ራሱ torture ነው። ከዛም ባለፈ የጤና ጉድለት አለ። መድኃኒት እንዳያገኝ፣ ዘመድ እንዳይጠይቀው፣ ስንቅ እንዳይገባለት፣ በበረሃ በሙቀት እና በብርድ በቁር በዛ situation ሁሉ እንዲያልፍ ማድረጉ ራሱ torture ነው እና የግዴታ ዱላ መሆን የለበትም። የሰው ልጅ ስነ ልቦናው ቀውስ ውስጥ እንዲገባ፣ የአይምሮ ስብራት እንዲደርስበት፣ የአካልም የአይምሮ ሁሉም ጉድለት እንዲደርስበት በማድረግ በብዙ አይነት ጥበብ የ torture ጥበቦች አሉ። ብዙ አይነት ናቸው። ያንን እየፈጸመ ያለው ወንጀለኛ ሰውና አገዛዝ እንደዚህ ቁሞ እንደዚህ ሲያወራ ምን አይነት ነው? ወይንም ህብረተሰቡን እንዳለው የሚረሳ፣ የሚዘነጋ፣ ልብ የሌለው፣ የማስታወስ ችሎታ የሌለው ብሎ እንደደመደመው የሚታዘበኝ የለም ብሎ ነው። እዛም አዳራሽ ውስጥ ያሉት ሰዎች እኮ ተመሳሳይ ናቸው እና የሙታን ስብስብ ነው። እዛው እሱ እንደዛ ሲናገር ያጨበጨቡ ልክ የሚያደንቁና እንትን የሚሉት ናቸው። እና እንግዲህ ይታያችሁ፣ እንደዚህ አይነት ሰው የልብ ልብ የሚሰጠው የሚያጨበጭብ እስካለ ድረስ አይ በቃ አቷሽ አሁንስ በዛ ብሎ የማይቆጣውና እንትን የማይለው እስካለ ድረስ እንደዚህ እየቦረቀ ይኖራል ማለት ነው። እና ህዝብን እንደው ውሸታም እያደረገ እንትን የሚያየው እሱ ነው። እሱ ውሸታም አይደለሁም እውነተኛ ነኝ እያለ በሃይማኖቱም በምኑም እየተገዘተ ህዝብን ግን በውሸት እንዲያመልክና እንደሱ ውሸታም እንዲሆን እያደረገው ያለ ነው። እና የቶርቸሩ ነገር መቼም የሚያስተዛዝብ ነው። ይሄንን የኢትዮጵያ ህዝብ ይቀበለዋል ማለት እንደው በምን አይነት ንቀት ቢያየው እንደሆነ ሊገባኝ አልቻለም። እና የሰውየውን ውሸታምነት በብዙ መልኩ የምናውቀው ነው። ይህ ደግሞ አደባባይ የወጣ እንደው ራሱን እንትን ያለ ያጋለጠበት ሁኔታ ነው። እና በእስር ቤት የሚማቅቁትን በስደት በምን ያሉትን ስናይ ደግሞ በቃ የውሸት እስር ቤት ነው ማለት ነው ያሉት፣ ራሳቸውን ያሰሩት ማለት ነው። እንግዲህ በሱ አይነት በሱ አገላለጥ ምንም ነገር ወንጀል አልተሰራባቸውም ማለት ነው። ይህም ሁሉ ስናየው እንደው በጣም ራሱ ኢትዮጵያ ይሁንን ኢትዮጵያ እንዲህ አይነት መሪ አላት ብሎ መባሉ ለራሱ ለእኛም ውርደት ቅሌት ነው። እና እንዲህ አይነቱን ሰው እንዲህ አይነቱን አገዛዝ በቃህ ሊባል ይገባል። እንደዚህ መድረክ ላይ ቆሞ ሲዋሽ ሲቀደድ የሰራውን ወንጀል እየሸፈነ እንደ በጎ ነገር ሲመጻደቅበትና ሲዝናናበት ሲፎክርበት ማየት ራሱ ሰሚው የኢትዮጵያ ሕዝብ ተጠያቂ ያደርገዋል። ጊዜ ሰጥቶት እንዲህ እንዲቀባጥር እድልና ጊዜ መስጠቱ ራሱ ተጠያቂነት ይኖራል ብዬ ነው የማየው።
በጣም አመሰግናለሁ ዶክተር ፍቃድ። አንተ ጋር ስመለስ እንደ ቅድም በኢኮኖሚ ጉዳይ ላይ በግልጽ አስቀምጠዋል። አንድ ስጋት አለ ብዙዎች ዘንድ። ምንድነው ስጋቱ? እንደሚታወቀው አፍሪካ ውስጥ ብዙ አምባገነኖች አሉ። የዛ አይነት ጸባዮችም ይንጸባረቃሉ በኢትዮጵያ ውስጥ። በተለይ ግን የኢትዮጵያን አካሄድ እና በተለይ የእነ አብይን አካሄድ ለየት የሚያደርገው ኢትዮጵያ ጠልነት አለበት። አንደኛ ኢትዮጵያዊነት ያላቸውን ነገሮች አማራው ላይ የሚደረገው ጭፍጨፋ ከኢትዮጵያ ጋር የተያያዘ ነው። ኦርቶዶክስ ላይ እና ነባር ሃይማኖት ላይ የሚደረገው ከዛ ጋር የተያያዘ ነው። ከመግዛትም አልፎ አዲስ አበባን ኦሮማ ለማድረግ ሰዎችን እያፈናቀለው በተኙበት ላይ ቤታቸውን ጣራ እየለቀቁባቸው ተማሪዎች ተመልሰው ቤት እንኳ የሚገቡበት እድል ሳይሰጥ የሚደረገው አካሄድ ተራ እንዲሁ የመግዛት ብቻ ሳይሆን ኢትዮጵያን እንደ ኢትዮጵያ እንዳትቀጥል ከማድረግ ኢኮኖሚያቸውንም በዛ አንጻር ነው እየነዱት ያለው እንጂ ለምሳሌ ኮሪደር ልማት ብለው ምንም ልማት ሳያስቀምጡ ህዝቡን ከሰፈሩ አባረው የትም እንዲወድቅ ከተደረገ በኋላ አንድም ኢኮኖሚ የሚባል ነገር የትም ቦታ የታየ የለም። አላማው ማባረርና ማጽዳት፣ ህዝቡን መከፋፈሉ ላይ እና ዋናው ኢትዮጵያዊነትን ማዳከም ነው ተኮርታ አድርገው እየሰሩ ያሉት የሚል አባባል አለና እንዴት ታየዋለህ?
አዎ፣ በመሰረቱ ትክክል ነው። ግን ጥያቄው ምንድነው? እሱ እንደዚህ አይነት ሰዎች እንዴት አድርገው በኢትዮጵያ ምድር ሊበቅሉ ይችላሉ? እንግዲህ ኢትዮጵያን ስንመለከት የክርስቲያን ሀገር፣ የእስላም ሀገር ነች። ግን historically አይደለም፣ መጀመሪያ የክርስትና ሃይማኖት የተስፋፋበት ነው። ከዛ በኋላ እንግዲህ ከስምንተኛው ከዘጠነኛው ክፍለ ዘመን ጀምሮ የእስልምና ሃይማኖት እየተስፋፋ የመጣበት ሀገር ነው። By and large እንግዲህ ኢትዮጵያ ባህል ያላት የአማርኛ ቋንቋ የግዕዝ ቋንቋ ላይ በግዕዝ ቋንቋ ላይ የተመሰረተ ነው።
ፊደል ላይ የተመሰረተ ነው። ከዛ በኋላ ሌሎች ሌሎች እንግዲህ ባህሎች የዳበሩበት አለ አይደለም አገር ነው። ጠቅላላው የእርሻን ባህል ስንመለከት ከአውሮፓው ቀደም ብሎ የእርሻ ተግባር የተከናወነበት የዳበረ ስርዓት የነበረበት ነው። ከዛ ጋር ተያይዞ እንግዲህ የራሷን ሰዋስው የቀረጸች አገር ነች እና አማርኛ ከፍተኛ የሆነ ሰፋ ያለ የ literature የመነጋገሪያ ቋንቋ ነው። ብዙ ነገሮችን የምትገልጽበት ቋንቋ ነው ፊደሉ ራሱ። እና እንግዲህ በእንደዚህ አይነት ሁኔታ ውስጥና ኢትዮጵያ የመንፈሳውያን አገር ናት ስትባል እንደነዚህ አይነት ሰዎች እንዴት ሊበቁ ቻሉ ብሎ መጠየቅ ያስፈልጋል። ከየት ነው የመጡት ብቅ ያሉት? በምን አይነት ሁኔታ ውስጥ አካባቢ ውስጥ ነው ተፈጥረው ያደጉት? እንዴት አድርገው ነው ጭንቅላታቸው structure የሆነው? ምክንያቱም ጤናማ ሰው ሁላችንም ኢትዮጵያ ውስጥ ነው የተወለድነው አይደለም? እሱ እንደሚያስበው እሱ እንደሚያደርገው እኔና እናንተ አናደርግም። ምክንያቱም የተወለድክበትን አካባቢ ታፈቅረዋለህ። ከዛም ወጥተህ እንግዲህ ያ የተወለድክበት አካባቢ የጠቅላላው የዛ የሀገሪቱ አንድ አካል ነው ማለት ነው። እና which means ያንን የተወለድክበትን አካባቢ ስትወድ ስታፈቅር ጠቅላላውንም ሀገር ትወዳለህ ማለት ነው። ግን እሱ የሚሰራው ምንድን ነው? እሱ ጠቅላላይቱ ሀገር እንደሚጠላ አይደለም፣ ልዩ አጀንዳ እንዳለው ግን I don't think consciously የሚሰራቸው ነገሮች በሙሉ conscious ናቸው ማለት አይደለም። ምክንያቱም ይህንን ነገር እከታተላለሁ ከረጅም ጊዜ፣ ሰዎች ለምንድን ነው እሱ አለ አይደለም blind የሚሆኑ ጭንቅላታቸው የማያየው? እሱ ምናልባት የተወሰነውን የህብረተሰብ ክፍል እጠቅማለሁ ብሎ አስቦ ሊሆን ይችላል የሚሰራው ስራ፣ ግን አይደለም። የሚሰራው ስራ conscious ላይ አይደለም። ምክንያቱም እያንዳንዱ ሰው የተወሰነ ንቃተ ህሊና አለው፣ የተወሰነ ርዝራዥ አለው። ዝም ብሎ በደመነፍስ እየተገፋ ሁኔታዎችን በእንደዚህ አይነት አካሄድ ማዘበራረቅ እና ምስቅልቅላቸው እንዲወጣ ማድረግ የለበትም። እንግዲህ ኢትዮጵያዊ ነክ የሚባለው ነገር ምንድነው? ኢትዮጵያዊ ጠል ሲባል ሰውየው ራሱንም ይጠላል ማለት ነው። እና የተወለደበትን፣ ያደገበትን፣ የጠጣውን ሁኔታ፣ ያሳደጉትን አባቱና እናቱ ብቻ ሳይሆኑ ያሳደጉት በሀገራችን እንደሚታወቀው ጎረቤቶቻችንም ነው አብሮን ያሳደጉን ማለት ይቻላል። እና እነዛን ሁሉ ትጠላለህ ማለት ነው። እና መሬቱንም ሁሉንም ማለት ተራራውንም ሁሉንም እና የተራመድክበትን የተጫወትክበትን አለ አይደለም ልዩ ልዩ ነገሮች አሉ። ትዝታዎች በልጅነታችን ብዙ ብዙ ነገሮችን ለምደን ተጫውተን ተለማምደን ነው እዚህ የመጣ ነው። እና በልጅነቱ ብዙ ነገሮችን ያላየ እዚህ የደረሰ አይመስለኝም፣ በተለይ በእኛ generation ያለ። እና እንግዲህ ይሄ ሰውዬ አንድ አይነት በሽታ ቢኖርበት ነው። እና ኢትዮጵያዊ ጠል ሲባል እና ሰውየው ሰው መሆኑን አይገነዝብም ማለት ነው። እና እንደ ሰው የሰው ልጅ attribute ኦች አሉት፣ ባህሪዎች አሉት። ያገናዝባል፣ አርቆ ያስባል፣ ለሌሎች አለ አይደለም ይጸጸታል፣ ይራራል አለ አይደለም አንድ ነገር ሲደርስ። እና እነዚህን ነገሮች በሙሉ ጭንቅላት ውስጥ ተሟጦ ያለቁ እና ሰው መሆኑን እንትን ያላለ ነው፣ ያልተገነዘበ፣ ግን ዝም ብሎ ብቻ አካሉ የሚንቀሳቀስ ነው እንጂ he's not a human being in the true sense of the word። ምክንያቱም አንድ ሰው ሰው የሚያሰኘው spiritually ም እና በአካልም ስትገለጽ ነው። ማንነትህን አለ አይደለም በስነ ስርዓት ስትገልጸው ነው። እና እንደዚህ አይነት ውሸት እየዋሸ እንደዚህ አይነት አገር እያፈራረስክ፣ of course ልዩ ልዩ እንትኖችም እነ መንግስቱ ኃይለማርያምም ኢትዮጵያውያንን እያሉ ብዙ ወንጀል ሰርተዋል አይደለም። Of course to the extent አልሄዱም፣ ግን ያልታያቸው ነገር አለ። ግን መጀመሪያ መጨረሻ ላይ ሁኔታዎችን አመቻችቶ ነው የሄዱት እንደዚህ አይነት ግለሰቦች እንዲፈጠሩ። ግን ይሄን ሰውዬ ልዩ የሚያደርገው ምንድን ነው? እሱ ወደኋላ ዞር ብሎ ማየት የማይችል ነው። ጭንቅላት ውስጥም እንደዚህ አይነት ነገር የለም። ወደኋላ ዞር ብሎ ለማየት የት ነው የተፈጠርኩት? የት ነው የተወለድኩት? የት ነው ያደግኩት? ምን ምን ነገሮችን ነው ይዤ የተጓዝኩት ብሎ የሚያይ አይደለም። እና ነገሮች በሙሉ እና የሚያደርጋቸው የተወሳሰቡና በአጭሩ አለ አይደለም ኢትዮጵያዊ ጠል ነው ስትል ሰውንም የሚጠላ ነው አለ አይደለም፣ ራሱን ብቻ አጉልቶ የሚያይ፣ ከኔ በስተቀር ሌላ ሰው የለም ብሎ የሚያምን ነው። እና በጣም አስቸጋሪ ነገር ነው። ግን እንግዲህ ምንድነው እሱ በሚያደርጋቸው ድርጊቶች ይንጸባረቃል። ለምሳሌ አሁን የአማርኛን ቋንቋ በተቻለ መጠን ለማዳከም ይሞክራሉ። ከዛ በኋላ ሃይማኖትን ያው ለመከፋፈል ጀምሮ ቆይቷል።
እና እርስ በራሳቸው እንዲጓጩ ኦርቶዶክስ ሃይማኖት የተወሰደው እንትን አለ። ከዛ በኋላ ደግሞ ምዕመናን ማሳደድ፣ እነዚህ ስንመለከት በጠቅላላው እንግዲህ ደግሞ በሀገሪቱ ውስጥ አለ አይደለም at least ኢትዮጵያዊነትን ሊያንጸባርቅ፣ ሰው መሆንህን እንድትገነዘብ የሚያደርግ ባህላዊ ክንውን እንዳይካሄድ እየተደረገ ነው። በእርግጥ በወያኔ ጊዜ የተጀመረ ነው አለ አይደለም፣ የብልግና ኢንዱስትሪ እንዲስፋፋ፣ ሰው ልቅ እንዲሆን በዘመነ በስመ modernization የሚገቡና የሰው በተለይም የታዳጊው መንፈስ የሚሰልቡ ነገሮች አሉ። እነዚህ አሁን እየተስፋፉ መጥተዋል አለ አይደለም። በተለይም ለሽማግሌዎች፣ ለባልቴቶች አለ አይደለም፣ ምንድነው እሱ እንዳትጸጸት፣ እንዳታዝን እና የእነሱን ሁኔታ እያየ አለ አይደል የምታደርጋቸውን ነገሮች እያሰብክ እንድታደርግ እንዳትሆን ተደርገሃል ማለት ነው። እና እነዚህን ሁኔታዎች በአብይ አገዛዝ ዘመን እየተስፋፉ እና ቅጥ በወጣ መልክ በህብረተሰብ ውስጥ በተለይም በተወሰነ የህብረተሰብ ክፍል እየሰደዱ መጥተዋል ማለት ነው። እና ይሄ አይነት አደገኛ ሁኔታ አለ። እና በአጠቃላይ ሲታይ እንግዲህ ሰው አሁን optically የወሰደው ምንድን ነው እሱ ይሄ ሰውዬ ኢትዮጵያዊ ጠል ነው ምናምን ምናምን እየተባለ ይጠራል። Of course ልክ ነው፣ እንደዛ ነው የምናየው። እንግዲህ የሀገሪቱን ባህል እያፈረሰ ነው። ቋንቋውን አለ አይደለም በተቻለ መጠን ሊፈራረስ የሚችልበትን ሁኔታ ይሞክራል። ይህንን ግን የአማርኛን ቋንቋ ልትፍቀው የምትችለው ነገር አይደለም። Almost 80-90% የሚናገረው ነገር ነው። Established የሆነ ቋንቋ ነው። በተለያዩ ዩኒቨርሲቲዎች ሃምቡርግ፣ አሁን ወደ ካናዳ ውስጥ አንዳንድ ዩኒቨርሲቲዎች፣ አሜሪካን ሀገር ይሰጣል ማለት ነው። እና በዓለም ውስጥ አሉ ከሚባሉት established ከሆኑት ቋንቋዎች አንዱ ነው እና rich ቋንቋ ነው። እና ይህንን ቋንቋ ልታጠፋው የምትችለው ነገር አይደለም። ምክንያቱም የምትዘምርበት ነው፣ literature የምትደርስበት ነገር ነው እና ከደም ጋር የተዋሃደ ቋንቋ ነው። እና በዚህ ላይ ዘመቻ ማድረግ ማለት በራስህም ላይ ዘመቻ ማድረግ ማለት ነው። የቋንቋውን ሀብታምነት አለማወቅ ነው። እና እንግዲህ በአጭሩ ያው ከምናየው ተነስተን ኢትዮጵያዊ ጠል ነው ልንለው እንችላለን። እንግዲህ የኢትዮጵያዊ ጠል ደረጃ ደረጃዎች አሉ። የዚህ አካሄድ ግን extreme የሆነ፣ እሱ ብቻ ሳይሆን ሽመልስ አብዲሳም አለ ከእሱ ጋር አብረው አለ አይደለም የሚበሉ፣ የሚጠጡ፣ የሚያጅቡት በሙሉ ያው የሚያደርጉትን የማያውቁ ናቸው። እና እንግዲህ awareness የምንለው አለ ፈላስፋዎች የሚሉት አለ አይደለም፣ you have to be aware of so many things አለ አይደለም። እና እነዚህ ነገሮች በሙሉ ጭንቅላት ውስጥ ያሉ አይደሉም። እና በአጭሩ በዚህ መልክ ነው የምገልጸው።
እሺ፣ በጣም እግዚአብሔር ይስጥልኝ አቶ ሀገሬ፣ አብረህ እንድታየው ነው። አሁን ዶክተር ፈቃዱ የጀመረው የቋንቋ ጉዳይ ምናልባት እነዚህ ሰዎች እቅዳቸው እንደተባለው አማርኛን በቀጥታ እንደፈለጉት ማጥፋት ባይችሉም አሁን ከ10 ዓመት በኋላ አሁን ያሉትን ተግባራዊ ካረጉና ከ10 ዓመት በኋላ እያደጉ የሚመጡ ህፃናቶች በተለያየ ክፍል ሀገር ያሉት፣ በተለያየ ክልል ያሉት የሚገናኙበትና communicate የሚያደርጉበትም ቋንቋ ሊጠፋ ነው ማለት ነው። የታሰበው ይሄ ነው። ከዛ አንጻር አደጋውን እንዴት እየታየ ነው?
በጣም የሚገርመው ነገር አማርኛ እናጠፋለን የሚሉት እኮ አማርኛ እየተናገሩ ነው። በጣም የሚገርም ነው። ደግሞ ሁለተኛ ለዚህ ቦታ ያበቃቸውና የህዝብን ጆሮ እኮ መሳብ የቻሉት ይሄ በኢትዮጵያ በሀገር አቀፍ ደረጃ የሚነገር ቋንቋ በመኖሩ ነው። እና እነሱም ለትምህርትም ለስልጣንም የበቁት እኮ በዛ ቋንቋ ተራምደው ነው እንጂ በተወለዱበት ቋንቋማ ቢሆን ከሰፈራቸውም ባልወጡ ነበር። አንደኛ። ሁለተኛ አማርኛን ሲጠሉ ያያያዙት ምንድን ነው? ይሄንን ባለውለታና ለሀገሪቱ ትልቅ አስተዋጽኦ ያበረከተ ማህበረሰብ አማራ የሚባል አለ። እነ ወያኔዎቹ ሲነሱ ኢትዮጵያን ለማፍረስ ምንድን ነው እንትናቸው? ኦርቶዶክስ ሃይማኖትንና አማራን ማፍረስ ነው፣ እንትን ማጥፋት ነው። እነዚህ ሁለቱ ከጠፉ አገሪቱን በምንፈልጋት መንገድ እናፈራርሳታለን። መዶሻ ነው ይሄ ቋንቋ ብለው ያመጡት ነገር አማርኛ እንትን ለማለት ሀገር ለማፍረስ የሚጠቀሙበት መዶሻ ወይንም ግሬደር በለው በዛ ነው እንትን የሚሉት እና ቋንቋውን ይናገራል። በጣም የሚገርመው አሁን የኦሮሞ elite ኦችን በምናይበት ጊዜ እነሱ ደንበኛ አማርኛ ተናጋሪዎች rhetoric ኦች ናቸው። ጀዋርን ብትወስደው፣ በቀለ ገርባን ብትወስደው፣ መራራን ብትወስደው፣ ሁሉንም name it, all those ኦነጋውያን በሙሉ ኦሮምኛ አማርኛ በደንበኛ የሚናገር። እንደውም አንዳንዶቹማ በጣም የሚገርማቸው አንድ ታሪክ ልንገራችሁና አንድ የኦሮሞ እንትን origin የነበረው ግን አማርኛ አስተማሪ ነበረ የማቀው። በኋላ ላይ ተገልብጦ ያንን ሲያስተምር የነበረውን እንኳን አማርኛ አክትፍ ብሎ እንደ መርዝ እንደ ጠላቱ እንትን ቆጠረው። ፊት ስሙንም ለውጦ ነበር እኮ ወደ አማራ በሚመስል። በኋላ ላይ ይሄኛው የዘር ፖለቲካ በሚመጣበት ጊዜ ሳን ጨመረባትና በመጨረሻው እንትን ላይ ያው የኦሮሞ እንትን ስም የመያዝ tendency መጣ። እንዲህ አይነት መገለባበጣ ከሃዲነት ነው ይሄ። አንድ ቋንቋ ለምንድን ነው የሚጠቅመው? ህዝብ ለህዝብ ለመግባባት ነው እንጂ ማንንም እንትን ሳንወድ በግድ በመጣንበት ሀገር የማናውቀውን ቋንቋ ለምደን እንናገር የለም እንዴ? ምን ጎዳል? Because ከህብረተሰቡ ጋር ያገናኛናል፣ እንጠቀምበታለን። እዛም ያለው የኢትዮጵያ ህዝብ ከዳር እስከ ዳር ወጥቶ ገብቶ እንዲሰራ እንዲንቀሳቀስ እኮ የሚረዳው አንድ ቋንቋ መኖሩ ነበረ፣ አማርኛ። አማርኛ ጠቀመው እንጂ አልጎዳውም። ከሚፈልጋት ጋር ተጋብቶ የትም ሄዶ ሰርቶ ኖሮ ንብረት ይዞ እንትን ያለበት አገር እኮ ነው፣ ቋንቋ እኮ ነው። በትምህርት ቤትም በሌላውም ቦታ የሚረዳበት ቋንቋ ነው። ሰው ቋንቋ ልማር የሚለው ለሌላ ነገር ሳይሆን ከሌላው ጋር ከህብረተሰብ ጋር ለመግባባት፣ ስሜቱን ለሌላው ለማስረዳት እንደዛ እንደዛ ነው። እንግዲህ ብዙ ጥቅሞች አሉ። አማርኛም ከዛ ባላነሰ ከሌላው ቋንቋዎች ሁሉ ባላነሰ ብዙ አስተዋጽኦ አድርጓል። ለኢትዮጵያ ህዝብ ጠቀመው እንጂ አልጎዳውም። እንደውም የሚጎዳው ሁሉም በየፊናው ባለው በሚያውቀው ቋንቋ በማህበረሰቡ ቋንቋ ቢናገር ልክ የባቢሎን ታሪክ ነው። ሳይግባባ እየተንጫጫ ብቻ በእስበሱ እንትን ይላል ማለት ውል ያለው ኑሮ አይኖርም፣ አይሰራም፣ ምን አይልም፣ ህብረት አያመጣም፣ አንድነት አያመጣም፣ አገር አይገነባም። እንኳን አገር ቀርቶ ሰፈር አይገነባም። ከዛው ከሰፈሩ ያለፈ ቋንቋ ሌላ ተናጋሪ ካለ በኢትዮጵያ ውስጥ እንግዲህ ከ80 በላይ ማህበረሰብ አለ፣ ቋንቋ አለው። እያንዳንዱ ቋንቋውን measure አድርጎ ብቻ የኔ ቋንቋ ሌላውን አንድ ቋንቋ አይኑረኝ ካለ በዛው በሰፈሩ ውስጥ ነው ሲጮህ የሚኖረው እንደ ቁራ ማለት ነው ሁሉ። እና ይሄ ነገር ትክክል አይደለም። የአማርኛ ቋንቋ ራሱ በራሱ የሚተማመን የራሱ ፊደል ያለው ከሌሎች ያልወረሰ መሆኑ ራሱ ኩራት ነው። በዓለም ላይ ቋንቋዎች ፊደል ያላቸው ቋንቋዎች በቁጥር ናቸው። ከነዛ ውስጥ አማርኛ አንዱ ነው። እንዲህ አይነት የሚያኮራ ቋንቋ ይዞ የሌላ ፊደል አምጥቶ መቀባጠር በማያውቀውና በእንትን በማይለው ህብረተሰቡን ማመስና ማስቸገር በጣም ነው። አሁን የኦሮሞ ወጣት እኮ በዚህ በየክልሉ ተቀፍድዶ የተያዘው አማርኛ አትናገር የተባለው በትግራይም እንደዚሁ በሌላውም ጠባቦች በያዙት ከባቢ ውስጥ የሚወለድና የሚያድግ ወጣት እኮ አማርኛ ሳይናገር ከከባቢው ወጥቶ እንደ ልቡ ሰርቶ ለመኖር የማይችልበት የሰፈር እስር ቤት ውስጥ ነው ያለው እና የሰፈር እስረኛ ነው። በራሱ ማህበረሰብ መሪዎች ነን በሚሉት የእነሱ እስረኛ ነው የሆነው እና እነሱ እንደ ልባቸው ይወጣሉ፣ አማርኛ ይናገራሉ። በኢትዮጵያ ከዳር እስከ ዳር የፈለጉት ቦታ ሂደው ተግባብተው የፈለጉትን አግኝተው ይኖራሉ። በውጭም ሀገር እንደዚሁ ነው። የሌላው ያልታደለው ግን በስሙ የሚጠቀሙበት ማህበረሰብ አደንቁረውት እንደዛው ብቻ በጫጬ በማይጽፍበት ፊደል በሌለው ቋንቋ እንዲጮህ ተደርጎ ተነጥሎ የኋሊት እንዲሄድ ወደ ጥንቱ ቋንቋ ፊደል ሳይፈጠር ወደ ነበረበት ደረጃ እንዲመለስ የኋሎ ጉዞ እንዲሄድ እያደረጉት ነው። ይህንን አውቀው ነው እነሱ ይናገሩታል፣ ይጠቀሙበታል። ኢትዮጵያ ግን መፍረስ ስላለባት ቋንቋውንም ተናጋሪ ባለቤት የሆነው አማራው እንግዲህ ያ ቋንቋ ምንም እንኳን ከአማራው ከግዕዝ ቢመጣም አሁን የኢትዮጵያ ቋንቋ ነው። ከዛም አልፎ ዶክተር ፍቃዱ እንደገለጸው በዓለም አቀፍ ደረጃ ቻይናዎች ሁሉ graduate አድርገው PhD የያዙበት ቋንቋ እኮ ነው። ራሻም ውስጥ እንደዚህ፣ እኛም ሀገር እዚህ ሆላንድ ውስጥ እንደዚሁ የቋንቋ እንትን ይሰጣል። ላይደን የሚባል ዩኒቨርሲቲ ውስጥ በየቦታው እንደዚህ ትልቅ ክብደትና እንትን የሚያኮራ እና በጣም እንትን የሚል እንትን እንዴት ነው ሰው ባለቤቱ የራሱን እቃ የሚያቀለው፣ የሚያዋርደው እና የሚጠላው? ይሄ በሽታ ነው መቼም። ይሄ ጎሰኝነት ራስን ይጠላል፣ ራስን ያጠፋል። እና ከዛ ደረጃ ነው። እና የነዚህ በአማርኛ ቋንቋ ላይ የመጣው ዘመቻ አማርኛን እና አማራን ብቻ ለማጥፋት አገር ለማጥፋት ነው፣ ለመሰበ ለማንም አይበጅም። በዛ ደረጃ ነው። ባለፈውም ይሄ በህገ መንግስቱ ነው፣ በህገ ጥፋቱ ነው የምለው። በህገ ጥፋቱ አንቀጽ ውስጥ እንዲካተት ሲደረግ ዶክተር ደሳለኝ ጫኔ ብቻ ኡኡ ይሄ ነገር አገር ለማፍረስ ነው፣ አገር እንትን ለማለት ነው ብሎ ሲናገር በስንት ነው ወደ አራት ተቃዋሚ ነው 12 ተቃዋሚ እንደዛ ሁኖ ብቻ በ majority አለፈ። እንግዲህ majority ዎቹ የተባሉት በጣም የሚያሳዝኑ ናቸው። በራሳቸው በተሰናዳላቸው ጅራፍ ራሳቸውን የሚገርፉ ናቸው። ፓርላማው ውስጥ ቁጭ ብለው የሚያዳምጡት በአማርኛ ነው። While ግን በአማርኛ ላይ በዛው በሚግባቡበት ቋንቋ ይጥፋልን ይሄድልን በምን ሊግባባ ነው? ይበተናል ፓርላማውም ማለት ነው። መቼም ወይንም እንደ ደንቆሮዎች በ sign ምናምን ሁሉም sign ተምሮ ሊናገር ነው ማለት ነው። የግዴታ ቋንቋ አስፈላጊ ነው። ቋንቋን ለብዙ ነገር መጥፎም ልታስተምርበት ትችላለህ፣ ጥሩም ነገር ልታስተምርበት ትችላለህ። ግን መግባቢያ ነው። መግባቢያ እስከሆነ ድረስ ይሄንን መቼም እንደዚህ አይነቱን አገር አፍራሽ ሂደት ስለሆነ ይሄንን መቃወምና ማጋለጥ ተገቢ ነው። እኛ አማርኛ ተናጋሪዎች አማርኛ ተናጋሪ ስለሆኑ ተነካው ማለት አይደለም። እኔም ከማንም ጋር፣ ከኦሮሞ ጓደኞቼ ጋር፣ ከትግሬዎቹ ጓደኞቼ ጋር፣ ከሌሎቹም ከወላይታውም፣ ከአፋሩም፣ ከሶማሌው የምግባባው ተመስገን አማርኛ ስለምችልና ስለሚችሉ ነው። ያ ባይኖር ኖሮ at least medium አይኖረንም ነበር ማለት ነው። አንግባባም ነበር ማለት ነው። አሁን እንዳንግባባ ጭራሽ የሚመጣው ተከታዩ ትውልድ እንዳይግባባና እንዳይተዋወቅ፣ እንዳይያዝ፣ አንድነቱ እንዳይጠነክርና እንዳይመጣ ለማድረግ የተደረገ አገር አፍራሽ፣ ህዝብ አጫራሽ፣ ህዝቡንም ለመነጣጠል የሚደረግ አንደኛው ሂደት ነው። እና ይሄንን እንግዲህ አገር ወዳዱ፣ ሰብአዊ መብት አስከባሪው እና ለሰብአዊ መብት የሚቆረቆር ሁሉ መታገል አለበት። በአማርኛና በአማርኛ በአማራው ላይ የመጣው ግፍና መከራ በእያንዳንዱ ቤት ነገ ደግሞ ይመጣል እና ዝም ብሎ ማየትና ማስተዋል የለበትም። አይኔን ካልነካኝ ምን አለበት ብሎ መጠበቅ የለበትም። አንዱ ሲነካ እኔም ተነካሁ ብሎ በጋራ መቆም አለበት። አማርኛ ለሁላችንም ጠቀመ እንጂ አልጎዳንም። የት ቦታ ላይ ነው አማርኛ መናገር የጎዳን? እዚህ ላይ ልብ ብሎ ሰው በልቦናውን ማስተካከልና መጠየቅ፣ ራሱን መጠየቅ አለበት ባይ ነኝ። ጨርሻለሁ።
ዶክተር ፍቃዱ፣ እንግዲህ እንደምታውቀው በተለያዩ ሀገሮች ብዙ ቋንቋ ያላቸው ሀገሮች በአንድ በታሪክ አጋጣሚ አንዱ ቋንቋ ይወጣና ያንን እንደ ዋና መወያያ፣ መነጋገሪያ፣ መገናኛ አድርገው ይጠቀማሉ። ሌላውን እንደ አካባቢው የሚያድግበት ሁኔታ የተፈለገ ይደረጋል። እንግዲህ የብልጽግናዎች ወይም እነ አብይ ትኩረታቸው አሁንም ሰውን እንዴት እንከፋፍለው ከሚለው አንድ አይነት ሁኔታ ብቻ ስለሆነ የሚታያቸው ያ ነው። እንግዲህ ቋንቋ በብዙ ሀገሮችም እንደ ጉልበትም ነው ራሱና በተለይ እየወሰነ ያለው ገበያው ነው። አሁን እንግሊዝኛ ቋንቋ በቻይናም በራሽያም በፈረንሳይም ተጽዕኖ እያሳደረ ያለው ተገደው እንዲናገሩ ተደርጎ ሳይሆን የዓለም ኢኮኖሚ ተጽዕኖ ያስከተለ ይመስለኛል። በእኛ ሀገር የዚህ ቋንቋ አማርኛ ቋንቋ እንዳይገን እንዳይነጋገሩና ወደዛ ማምራቱ በአጠቃላይ በሰዎች ህይወትና በኢኮኖሚው ጋር እንዴት ነው ያለው ተጽዕኖ ሊሆን የሚችለው?
በመጀመሪያ ደረጃ የአማርኛ ቋንቋ imposed የሆነ ቋንቋ አይደለም። Evolutionary በሆነ መልክ ያደገ ነው። ይህን ማወቅ አለብን። ማንም አገዛዝ ተነስቶ የግዴታ የአማርኛን ቋንቋ ተናገሩ ብሎ የለም እና ግን historically ሌላ አማራጭ ስለሌለ አፄ ምኒልክ፣ ከዛ በኋላ ደግሞ አፄ ኃይለስላሴ ከስደት ከተመለሱ በኋላ parliament ውስጥ debate ነበረ፣ በየትኛው ቋንቋ የሚባል ነበረ። መጨረሻ ላይ ግን ያው የአማርኛ ቋንቋ ተብሎ ስለተወሰነ ያው የአማርኛ ቋንቋ የመነጋገሪያ፣ ያው የመጻፊያ፣ ከዛ በኋላ ደግሞ ያው የምንድን ነው እሱ የአሰራር ቋንቋ፣ የንግድ ቋንቋ ወዘተ ሆነ እና ቋንቋ ሁልጊዜ በዚህ አይነት መልክ ነው። ግን historically ምንድነው እሱ? ለምሳሌ ወደ ጣሊያን ስንሄድ በ14ኛው ክፍለ ዘመን ጣሊያን ውስጥ መዓት ጎሳዎች ስለነበሩ ሁሉም የየራሱ እንትን ነበረ፣ ቋንቋ፣ dialect፣ በፍጹም አይግባቡም ነበረ። እና በዛን ጊዜ የነበሩ ፈላስፋዎች አስቸጋሪ ሁኔታ ስለተፈጠረባቸው በህዝቡ መካከል አለ አይደለም አለመግባባት ስለነበረ እና ምንም ነገር መስራት ስላልተቻለ እና የህዝቡ የማሰብ ኃይል በጣም ደካማ ስለነበረ የግዴታ ሁሉንም የጣሊያን ህዝብ ሊያስተሳስር የሚችል ቋንቋ መፍጠር ነበረበት። ዳንቴ የሚባለው ፈላስፋ ነው። Grammar ያለው፣ በስነስርዓት የተቀረጸ ወዘተ ወዘተ ላቲንን ፈጠረ። ከዛ በኋላ ነው የጣሊያንኛ ቋንቋ develop ሊያደርግ የቻለው። በፈረንሳይም እንደዚህ ነው። ናፖሊዮን አገዛዝ ዘመን የግዴታ መዓት ቋንቋዎች በሚኖሩበት ጊዜ ለኢኮኖሚ እድገት፣ ለማህበረሰባዊ እድገት፣ ለህብረተሰብ እድገት አመቺ ስላልሆነ የግዴታ አንድ ቋንቋ እንትን ማለት አለበት፣ develop ማድረግ አለበት ተብሎ ተወስኖ ያ ነው ቋንቋ develop ማድረግ የቻለው። እና ከዛ በኋላ ፈረንሳይ የሁሉም በፈረንሳይ ምድር ለሚኖሩ የተለያዩ እንትኖች፣ ብሔረሰቦች ወይንም እንበላቸው ተቀባይነት ኖሮት ያው ፈረንሳይኛ ቋንቋ develop ሊያደርግ የቻለው። ወደ ኢትዮጵያ ስንመጣ ግን በዚህ አይነት መልክ አይደለም፣ imposed የሆነ ነገር አይደለም። ግን ያው በደንብ አቶ አገሬም አስቀምጦታል። እያንዳንዱ አገር ሊያድግ የሚችለው አንደኛ national የሆነ ቋንቋ ሲኖረው ነው፣ ብሔራዊ የሚግባባበት። ምክንያቱም ምንድነው እሱ official ቋንቋ የሚሉት እንትን አለ። ያ official ቋንቋ ከሌለ እና እያንዳንዱ ሰው በየአካባቢው ብቻ ተወስኖ የሚኖር አይደለም። የግዴታ ሳይወድ በግድ ነጋዴ ከሆነ ከ200 300 ኪሎ ሜትር ሄዶ ሊነግድ ይችላል። ወይንም ደግሞ እዛ ሆኖ እቃዎችን የሚልክ ከሆነ ይልካል። ለዛ ደግሞ የግዴታ እንትኖች ያስፈልጉታል አለ አይደለም። ከዛ ጋር የሚላኩ ወረቀቶች አሉ፣ ምን ምን ነገሮች እንደተላኩ ያንን ታሰፍራለህ። ይሄን አይነት ምንድነው የእቃ መጠን ዋጋው የሚያወጣው ይሄ ነው። በዚህ አማካይነት ሂሳቡንም አስተላልፍ ተብሎ እንትን ይላል። እና ካለበለዛ የሚላክለት ሰውዬ በሌላ ቋንቋ የምትጽፍለት ከሆነ እና በሁለቱ መካከል አለመግባባት ይኖራል ማለት ነው፣ ወይም በሌላ ፊደል ማለት ነው። እና ችግር ይፈጠራል ማለት ነው። ለእድገትም ደግሞ የሚያመች ነገር አይደለም። ምክንያቱም አንድ ህዝብ እዛው አለ አይደለም፣ እንስሳዎች ብቻ ናቸው እዛው የሚቀሩት እንጂ የማያድጉት። ህዝብ dynamic የሆነ ነው አለ አይደለም። ብሔረሰብ በለው ሌላ መጠሪያ ስም ስጠው የማሰብ ኃይል እስካለው ድረስ ተንቀሳቃሽ ነው። ከአንድ ቦታ ወደ ሌላ ቦታ የሚሄድ ነው። እና ስለዚህ የግዴታ ሁሉንም ሊያግባባ የሚችል ቋንቋ ያስፈልገዋል። ካለበለዚያ economically ማደግ አትችልም። የንግድ እንቅስቃሴ ሊኖር አይችልም። ልዩ ልዩ የ literature ቋንቋዎች ሊዳብሩ አይችሉም። ከዛ እንደ ሙዚቃ፣ እንደ ባህል ልዩ ልዩ ነገሮች ሊያድጉና ህብረተሰቡን እንደ ማህበረሰብ ሊያስተሳስሩት አይችሉም ማለት ነው። እና እነ አብይ የሚያደርጉት ወደ የኋሊት ጉዞ ነው። እና እንግዲህ አቶ ሀገሬ ቅድም እንዳስቀመጠው በመጀመሪያ ደረጃ እነዚህ ሰዎች በአማርኛ ቋንቋ ነው አፋቸውን የፈቱት። ያው እንግዲህ mother tongue የሚባል ነገር አለ። ቤታቸው ውስጥ በኦሮምኛ ቋንቋ ተምረው ይሆናል። ግን ሳትወድ በግድ አይደለም፣ እኛም ሳንገደድ ነው እና የግዴታ የአማርኛ ቋንቋ የተማርነው። እና ያው ከቤተሰብ በአማርኛ ስለሚነጋገሩ፣ ሀሳብ ለሀሳብ ስለሚለዋወጡ ቀስ በቀስ ያው ጭንቅላታቸውን ሲገባ ከዛ በኋላ ትምህርት ቤት ስንሄድ ደግሞ በስነ ስርዓት በሰዋስው መልክ እንማረዋለን። ቋንቋውን ያው ምንድነው እሱ ውስጣዊ እናደርገዋለን ማለት ነው። እና እንግዲህ እነዚህ ሰዎች በዚህ አይነት መልክ እያደጉ ናቸው። ማንም አስገድዷቸው ሳይሆን የግዴታ በዛን ጊዜ it's out of necessity እና ትምህርት ቤት ሲከፈት የግዴታ ኦሮምኛም አማርኛም ኩሎኮንታኛም ሌሎች ቋንቋዎችንም simultaneous ሊሰጥ አይችልም። አንደኛ manpower የለም፣ ሁለተኛ ለአሰራር የሚያመች አይደለም። ከዛ ፈተናም ስታወጣ ወዘተ ወዘተ እያንዳንዱ ከተለያዩ ብሔረሰቦች ለመጡት ሁሉ በተለያየ ቋንቋ ፈተናዎችን እያዘጋጀ ልታቀርብ አይችልም እና የግዴታ በአንድ ቋንቋ ነው ማውጣት ያለብህ፣ በአንድ ቋንቋ ነው ማስተማር ያለብህ። ከዛ በኋላ ያው ወደ ትምህርታቸውን ጨርሰው ወደ መስሪያ ቤት ሲሄዱ ደግሞ የግዴታ የመቀጠር እድል ካጋጠማቸው፣ ካገኙ ያው የግዴታ አማርኛ ቋንቋ መቻል አለባቸው ማለት ነው። ወይም የሌላ ሀገር ሰዎች ከሆኑ ደግሞ በየሀገሩን ቋንቋ መናገር አለባቸው ማለት ነው።
እና ሌላው እንግዲህ ምንድነው እሱ አሁን ችግሩ እነዚህ እነ አብይ፣ እነ ሽመልስ አብዲሳ፣ ሌሎች ሌሎች ኦሮሞዎች ነን የሚሉት በሙሉ intermixed የሆኑ ናቸው። አየህ፣ እና ንጹህ በንጹህ አንደኛው ኦሮሞ የሚባለው፣ ትግሬ የሚባለው እነዚህ social construction ኖች ናቸው፣ biologically አይደሉም። አየህ፣ እና የኦሮሞ ደም እንደዚህ ነው፣ የአማራ ደም እንደዚህ ነው፣ የትግሬ ደም ሌላ ነው የምናምን እየተባለ የሚባል ነገር የለም። አየህ፣ እና ይሄ social construction ከጊዜ በኋላ በተለይም ደግሞ economically ያላደጉ፣ homogeneous የሆነ economic የሌላቸው እንደ ኢትዮጵያ አይነት ሀገሮች ህብረተሰቡ ሊያስተሳስር የማይችል፣ በተለይም እንደዚህ አይነት ሁኔታ ሊፈጠር የቻለው ከ18 እና ከ19ኛው ክፍለ ዘመን በፊት ያልነበረ ሁኔታ ነው ዛሬ የሚታየው። ምክንያቱም ምንድነው እሱ አፄ ኃይለስላሴ economic policy introduce ሲያደርጉ የግዴታ unequal development ተፈጠረ እና ከተለያዩ ብሔረሰቦች የተውጣጡ elite ኦች እና የ ethnic sentiment develop አደረጉ። አብዛኛዎቹ ደግሞ በውጭ ኃይሎች እየተመከሩ ነው ይህንን አይነት አስተሳሰብ develop ሊያደርጉ የቻሉት። እና የዛን ጊዜ ያለ አይደለም ጠቅላላውን ህብረተሰብ የሚጠቅም industrialization policy ቢካሄድ ኖሮ ህብረተሰቡ ይዋሃድ ነበረ እና እንደዚህ አይነት የ ethnic sentiments develop ሊያደርግ አይችልም ነበረ። እና ከዛን ጊዜ ጀምሮ ደግሞ ያው ወያኔ ስልጣን ላይ ሲመጣ፣ የአብዮቱን ነገር ትተን ስልጣን ሲመጣ ethnic federalism ብቻውን ያደረገው ነገር አይደለም። በውጭ ኃይሎች እየተመከረ እና ethnic federalism ነው ለኢትዮጵያ የሚያዋጣው ተብሎ ስልጣን ላይ ሲወጣ የግዴታ divide and rule system ያመቸኛል ብሎ ይህንን ተግባራዊ ማድረግ ጀመረ። ከዛ በኋላ እንደነ አብይ፣ እንደ ሽመልስ አብዲሳ በጣም አቀንቃኝ የሆኑ ኃይሎች ያው ብቅ ብቅ ማለት ጀመሩ። እና እነዚህ እንግዲህ ያው በኢትዮጵያ ምድር የተፈጠሩ፣ ያደጉ እና በአማርኛ ቋንቋ እዚህ የደረሱ እና የመማርም እድል ያገኙ ናቸው እና ተበድለው ተጨቁነው አትማሩ የተባሉ አይደሉም። እና በዛን ጊዜ የመማር እድል ያጋጠመው ያገኘ ትምህርት ቤት ሊገባ ይችላል። እንግዲህ ቤተሰቦቹ ደግሞ ትምህርት ቤት ለመላክ የማይችሉ እንትን ሊሄድ አይችልም ማለት ነው። እና ግን አብዛኛው የመማር እድል የሚያገኝ ትምህርት ቤት ሄዶ አማራ ነህ ሳይባል፣ ጉራጌ ነህ ሳይባል፣ ኦሮሞ ነህ ሳይባል ሁሉም ትምህርት ቤት ገብቶ የመማር እድል ነበረው። ከዚህ ትምህርቱንም ሲጨርስ እንደ ችሎታው መስሪያ ቤት ሄዶ የመቀጠር እድል አለው። Ethiopian Airlines፣ ባንክ ውስጥ፣ ሌሎች ሌሎች መስሪያ ቤት ውስጥ። እና segregated በሆነ መልክ እነዚህ ሰዎች ከተወለዱ በኋላ ያደጉበት ሁኔታ የለም። እንኳን ሌላው ቀርቶ ወደ South Africa ስንሄድ እንደዚህ አይነት sentiment የላቸውም። በጣም በተሳቀቀና እጅግ በጨቋኝ ስነስርዓት ያደጉ እንትኖች ህዝቦች። ወደ አሜሪካም ስንሄድ ከጥቁር አሜሪካውያን በበለጠ መልክ የተጨቆነ፣ የተበደለ፣ segregated የሆነ፣ እስካሁን ድረስ segregation አለባቸው በረቀቀ መልክ። እና ወደ ኢትዮጵያ ስንመጣ ግን ኦሮሞዎች እንደዚህ አይነት የኦሮሞ elite እንደዚህ አይነት በደል አልደረሰበትም። አንድ ሚሊዮንኛ በደል አልደረሰባቸውም። ግን እነዚህ ሰዎች እያጋነኑ ነው የሚያወሩት። ኦሮሞዎች የደረሰባቸው በደል፣ ተጨቁነዋል፣ ተንቀዋል፣ ተበድለዋል እየተባለ ነው የሚሉት የሚያወሩት። እና እኛ እንግዲህ ከዛ አካባቢ ነው የመጣሁት። እኔ እንደዚህ አይነት ሁኔታ በእርግጥ አላየሁም፣ አልዋሽምም። እና ሁላችንም አላደለም ከተለያየ ብሔረሰብ መጣን ብንል፣ ብሔረሰብ የሚባለውንም እዚህ ጀርመን ሀገር ከመጣ በኋላ ነው ያወቅኩት አላደለም። እዛ ኢትዮጵያውያን የሚሰማኝ ከኦሮሞዎች ጋር፣ ከኩዶ ኮንታዎች ጋር፣ ከጉራጌዎች ጋር አብረን እየተጫወትን ነው ያደግነው። ትምህርት ቤትም አብረን ነው የተማርነው። እንደዚህ አይነት በፍጹም አስተሳሰብ አልነበረንም። እና ለማንኛውም ምንድን ነው እሱ ለጠየቀው ጥያቄ አንደኛ economically አገሪቱን ወደኋላ ነው እንትን የሚለው የሚያራምዳት፣ የወደፊት ጉዞ አይደለም። አሁን ያለንበት ዘመን ደግሞ የቴክኖሎጂ የሳይንስ ዘመን፣ የኢንተርኔት ዘመን እና እንግዲህ ሌሎች ሌሎች አሁን በቅርብ የወጡት እንደ ChatGPT እና DeepSeek የሚባሉት ነገሮች አሉ። ይህን ስንመጣ እኛ ወደኋላ የምንጓዝበት ምክንያት የለም አለ አይደለም። እንግዲህ ስሙን የያዘው ሰው ብልጽግና የሚባል፣ ብልጽግና ሲባል ወደፊት የምትራመድበት ነው። የተራማጅ አስተሳሰብ ነው ማለት ነው። ሳይንስና ቴክኖሎጂን የምትናፍቅበት ነው እና ሳይንስና ቴክኖሎጂን የሁሉም ህብረተሰብ አላደም አካል እንዲሆን እንዲጠቀምበት የምታደርግበት ሁኔታ ነው የምትፈጥረው እንጂ ወደኋላ የሚሄድበትን እንዲሰነጣጠቅ የምታደርግበት እና National sentiment እንዳይኖረው የምታደርግበት ሁኔታ አይደለም መፍጠር ያለብን። እና እነዚህ ሰዎች በአንድ በኩል ዘመናዊ ይመስላሉ ባለባበሳቸው፣ በአነጋገራቸው፣ በሌላ በኩል ደግሞ የሚሰሩት የኋሊት ጉዞ በጣም ወደኋላ የቀረ አለ አይደለም፣ ዘመናዊነትን እና ሳይንስን ቴክኖሎጂን የሚጻረር ድርጊት ነው ተግባራዊ የሚያደርጉት ማለት ይቻላል። እና ከዚህ ስንነሳ እንግዲህ ሁላችንም እንደምንስማማበት አማርኛን ቋንቋ ማዳከም ማለት ኢትዮጵያን ማዳከም ማለት ነው እና ጠቅላላውን ህዝብም ማዳከም ማለት ነው። እና ህዝብ የሚግባባበትን ቋንቋ የምታዳክም ከሆነ ኋላ ቀር ማለት ነው እና እንስሳ ሁን ማለት ነው። አየህ፣ እና የሰው ልጅ የውስጣዊ ባህሪዎች አሉ፣ dynamic ነው። እነዚህን ነገሮች ማበልጸግ አለብን እንጂ እርስ በርሱ እንዲጠላላ አንዱ በሌላው ላይ እንዲነሳ ማድረግ የለብንም። እና ይህንን ሂደታቸውን የግዴታ አላደለም መግታት አለብን፣ እንዲያቆም ማድረግ አለብን። እንዲያቆም የሚደረገው ደግሞ እንደዚህ አይነቱ ፋሽስታዊ አገዛዝ ከስልጣን ሲወገድ ብቻ ነው። እነዚህ ሰዎች ስር እየሰደዱ መጥተዋል። በእርግጥ የአሁኑ ሁኔታ የሚሰሩ ስራ ተደላድለው እንዳይኖሩ፣ ለረጅም ዓመታት ስልጣን ላይ እንዳይቆዩ እያደረጋቸው የመጣበትን ሁኔታ እንመለከታለን።
በጣም አመሰግናለሁ። እስቲ ወደ መጨረሻው ጥያቄ እየተቃረብኩ ነው። እንደሚታወቀው በሰሜን በኩል ትግራይ ውስጥ ምንም መብረጃ ያላገኘ ሞቅ ፈላ እያለ የሚንጸባረቅ ችግር አለ። በተለይ እናውቃለን ህወሓት ከብልጽግና ባልተለየ እንዲያውም ዋናው ወላጁም ነው ማለት ይቻላል ኢትዮጵያ ላለው ችግር። አሁን ከተወሰነ ጊዜ በኋላ ግን ባላቸው የስልጣን ሽግግር ላይ በተመሰረተ አለመግባባት ድርጅቱ ለሁለት ተከፍሎ በተለይ ሰሞኑን ደግሞ የበለጠ አደገኛ ሁኔታ ሌላ ወደ እርስ በርስ ጦርነትም ሊያመራ ይችላል ተብሎ የሚያሰጋ ሁኔታ አለ። በሌላ በኩል ደግሞ ሁለቱም በኢትዮጵያ ሁኔታ ላይ የተለየ አንዳቸውም የተለየ ለውጥ ያደረጉት ነገርም አይንጸባረቅም እና ይሄ ነገር ሊያሳስበን ይገባል። በእርግጥ ወገኖቻችን ናቸው ትግራይ ውስጥ ያሉ ህዝቦች ለዓመታት ስቃይ ውስጥ ነው ያሉት። እንዴት ነው ልናየው የምንችለው? ስጋቱ እንዴት ነው? ምንድነው ከዛ አካባቢ የሚጠበቀው መገመት ይቻላል? አቶ ሀገሬ ብትጀምረው።
እሺ፣ አመሰግናለሁ። በመጀመሪያ ግን እንደው ትንሽ ዶክተር ፈቃዱ ካለው ጋር የተምታታ የዚህ የኦሮሞ አመለካከት የኢትዮጵያ ወይንም ነገስታቶችም ሆኑ የቀድሞ አስተዳደሮች የአንድ ወጥ የአማራው ሰዎች እንደሆኑና ስርዓቱ የአማራ ነው ብለው እንደሚያደነዝዙትና እንደሚያወሩት ትርክት የፈጠሩት ትልቅ ስህተት መሆኑን በደንበኛ ማስመር ያስፈልጋል። አንደኛ በእነ አባ ጅፋር እነ ጆቴ የመሳሰሉት ሁሉ የኦሮሞ እንትን ነበሩ። ሀገሩን ወይንም ከባቢያቸውን ስልጣን ይዘው ሲሸጡ ሲለውጡ በአረብ ሀገር ኦሮሞውን እንደ ዕቃ እያሻገሩ ሲሸጡ የነበሩት፣ ሲዘርፉት፣ ሲገፉት፣ በባርነት ሲቀጠቅጡት የገዙት እና ያንን ደግሞ በምኒልክም ሆነ ወይንም በኃይለ ሥላሴ ጊዜ የነበረው ስርዓት ደግሞ በሙሉ ተቋዳሾችና የስልጣኑ ተካፋዮች ደግሞ ኦሮሞውም፣ ትግሬውም፣ ኤርትራውም፣ ጉራጌውም ሁሉም ነበረ እና የተውጣጣ ነበር እና አንድ ወጥ የአማራ አገዛዝና የአማራ እንትን ወይንም እንትን ስርዓት እንዳልነበረ ይሄንን በደንበኛ እንትን ታሪካቸው መለስ ብለው ቢያዩ እና ቢገነዘቡት ጥሩ ነው ለማለት እሞክራለሁ። አሁን ወደ ጥያቄው ስመለስ ደግሞ በትግራይ ውስጥ የተፈጠረው ምንድን ነው? እንዳልከው የዓላማ ልዩነት የላቸውም። ኢትዮጵያን በማፍረስ ደረጃ አንድ ናቸው። አሁን ነገ ሌላ ነገር ቢፈጠር ወይንም አማራው ተነስቶ አገሩን የፋኖ ትግል መልክ ቢይዝና አንድነት ኖሮት ኃይል ኖሮት የሀገሪቱን ሕልውና ወደ ማስከበሩ በሚመጣበት ጊዜ ሁሉም እንደ ጅብ ተጠራርተው ይረባረቡበታል። እነሱን የሚያስማማቸው ያው ኢትዮጵያን በማፍረስ ደረጃ አማራውን ወይንም ለኢትዮጵያ የቆመውን ኢትዮጵያዊ በማጥፋት በማጥቃት ደረጃ አንድ ዓላማ ስላላቸው በዛ ይዋሃዳሉ። ከዛ በመለስ ግን አሁን የተያዘው በስልጣን እና በዘረፋ ላይ ነው ጠባቸው። እኔ ልዝረፍ፣ እኔ ስልጣኑን ተቀምጬ እኔው ራሴ የምፈልገውን ላድርግ በሚለው ላይ ነው። ያው 27 ዓመት እኮ አብረው ሲዘርፉ፣ ሲገሉ፣ ሲያስሩ፣ ሲያሰድዱ የኖሩ ሰዎች ናቸው። All of a sudden አሁን ምንድን ነው ከዛ ከመንበራቸው ላይ ተነስተው ሲጠብ በትንሿ ጠባብ ቦታ ላይ እንግዲህ የስልጣን ሽኩቻ ወንበሯ ጠበበች፣ ቦታውም ጠበበ እና resource ኡም ጠበበ። በዛች ባለችው እንግዲህ ደግሞ መቀራመት ላይ እስበሳቸው እንትን አሉ ማለት ነው። እና በዚህ ደረጃ ነው ያለው። አሁን እንደውም ሁለት ለይተዋል። ምንድነው ከኤርትራ ዝርያ ያላቸው እና ደግሞ መሀል የትግራይ ተወላጆች የሆኑት ሁለት ግንባር ፈጥረው አንደኛው ከኤርትራም ጋር የመደራደር tendency ያለው ወደዛ ወደፊትም ultimately ድሮ በቀረጿት ሁኔታ ትግራይ ትግርኛ የሚለውን ኤርትራን አንድ ላይ አቀላቅለው ነፃ ትግራይ የሚል ነገር የምትን የሚሉ አሉ። ሌሎቹ ደግሞ በዚሁ በኩል በደቡቡ በኩል ያሉት አሉ። እና የነጌታቸውንና የነ እንትን ደብረጽዮንን ካምፕ በምታይበት ጊዜ በዚህ ሁለት ስሪቶች ነው። ግን ሁለቱም አንድ የሚያደርጋቸው ኢትዮጵያን በማፈራረስ ደረጃ ነው። በዚህ ልዩነት የላቸውም። አሁን የጥቅም ነው፣ ወርቅ ይወጣል። ያንን የወርቅ ቦታ ማን ይቆጣጠር፣ ማን ይዝረፍ ነው። በዘረፋ ላይ ነው ጠባቸው፣ ግብ ግባቸው። ልክ እንዴት ነው ውሻ አንድ ስጋ ተጥሎ በዛ በውሻ ውሻዎች ሲረባረቡና እርስ በርሳቸው ሲጯጯሁና ሲነካከሱ እንደዛ ነው እኔ የማየው። እና እነዚህን ሰዎች የዓላማ እንትን ኑሯቸው አይደለም እና ወይንም በኢትዮጵያ ላይ ወይንም ለትግራይ ህዝብ አስበው አይደለም። የትግራይ ህዝብ ኢትዮጵያዊነቱን ከስርዓተ ስርወ መንግስቱን እኮ የመሰረተ ከአማራው ጋር አብሮ ከሌሎችም ጋር እያሳደገ ያመጣ ህብረተሰብ ነው። በሃይማኖትም በባህልም በታሪክም ከሌላው ኢትዮጵያዊ ጋር የማይነጠል፣ በተለይም ከአማራው ጋር የቅርበት ያለው፣ geographically ም ደግሞ በመሬቱ አቀማመጥም ሁሉ ቅርበት ያለው የተዋለደ የተዛመደ ማህበረሰብ ነው። እና ያ ህብረተሰብ ኑሮው እንደሌላው አማራ እንደሌላው ኢትዮጵያዊ በጣም በስርዓት የተጨቆነ የተበደለ ከእጅ ወዳፍ በሆነ ኑሮ ውስጥ የሚኖር የሚማቅቅ በድህነት በችግር በረሃብ የሚገረፍ ህዝብ ነው። ይህንን ደግሞ አማራው የጣለበት ሳይሆን ያለው ስርዓቶችና እነዚህ እራሳቸው ነፃ እናወጣለን ብለው እንኳን በዘረጉት 27 ዓመት የትግራይ ህዝብ እውነት የሚፈልገውን አግኝቶ ደልቶ እንትን ብሏል ወይ? ከችግር ተላቆ ልጆቹንስ በሰላምና በደህና በጤና አሳድጓል ወይ በምንልበት ጊዜ ይሄ ሁሉ እንዳልሆነ ለትግራይ ህዝብ ምንም ነገር ደንታ የሌላቸው ነገር ግን በስሙ የሚነግዱ በየጦር ሜዳው እያሰለፉ ለነሱ ጥቅም የሚያስገድሉት የነሱ ጥቅም አስከባሪ ሰራዊት ነው ያደረጉት። እና አሁንም ከፋፍለው በሁለት ጎራ ልክ እንደ ሱዳኖቹ ለማዋጋትና ለማባላት ያንኑ ያልታደለ የትግራይ ህዝብ ወገናችንን ሊያስጨርሱት ነው። ባለፈው ጊዜ 1 ሚሊዮን የትግራይ ወገኖቻችን ረግፈዋል። ከዚህ ከብልጽግና ከሚባለው ሌባ ሌላ ሌባ ቡድን ስርዓት ጋር የጥቅም እንትን ሽኩቻ ተፈጥሮ ጦርነት ተፈጥሮ በሀገር ስም በተጭበረበረ መልኩ ብዙ ወገኖቻችን ረግፈዋል። አሁን ደግሞ በእነዚህ ወንበዴዎች በሁለት ወንበዴዎች የተነሳ at the same time ደግሞ ብልጽግናም ከስር እየቆሰቆሰ የሚያደርገው ነገር አለ። ጦርነቱ እንዲባባስና እሱ dominate እንዲያደርግ እንደውም ዳማ መጫወቻ አድርጎ በአማራው ላይ የመጣውን ተቃውሞና መነሳሳት ለማዳፈን የሚያደርግበት ትልቅ መንገድ ስለተፈጠረለት በዛም ደግሞ ሊጠቀምበት ይችላል። እና የትግራይ ህዝብ አይኑን መክፈት አለ። ስንት ጊዜ ሊታለል ነው? ስንት ጊዜ ልጆቹን ለአውሬዎች አሳልፎ እየሰጠ ሊያስጨርስ ነው? እዚህ ላይ እንትን ብሎ በቃይ ብሎ ላለፉት 27 30 ዓመት ጫንቃው ላይ ተቀምጠው ሲመዘምዙት ሲያስጨርሱት ሲጨርሱት የኖሩትን የራሱን በራሱ ስም የሚነግዱትን ወንበዴዎች እነሱን ማስወገድ አለበት። ለራሱ የሚሆነውንና ለሀገሩ ከሌላው ኢትዮጵያዊ ጋር በነበረው ታሪካዊ ግንኙነቱን እንደገና አድሶ በአንድነት ለአገሩ አንድ ጥቅምና ለራሱም ሰላምና እድገት የሚበጀውን የጋራ ስርዓት የመመስረት እንትን አለበት፣ ኃላፊነት አለበት። እና አሁን ይሄ ነገር ጦርነቱ እነዚህ የሁለት ወንበዴዎች ግብግብ ከቀጠለ በአካባቢው ትልቅ ቀውስ ይመጣል። ኤርትራም ጣልቃ ትገባለች፣ ሱዳንም አለ፣ Egypt ም አለ፣ ሌሎችም ሌሎችም የእንትኖች ጎራ ለይተው የሚፋለሙበት ይኸውና የሱዳን በሁለት ጀነራሎች ላይ ስንት ሚሊየን ህዝብ ተጋልጧል፣ ለችግር በጣም ሱዳንን አውቀዋል። ያ ደግ ህዝብ አሁን ስደተኞች የሚያስጠጋ ህዝብ አሁን ራሱ ተሰዳጅ ሆኖ ስደተኛ ሆኗል። በጣም መማታ የትግራይም ህዝብ እስከ መቼ ድረስ ተሰዶ ልጆቹን ለጦርነት ዳርጎ ይኖራል? በእነዚህ ወንበዴዎች በራሱ ስም በሚነግዱ ወንበዴዎች የተነሳ ያለው መፍትሄ የነሱን በሱ ላይ የሚያላግጡትን ወንበዴዎች ለማስወገድ ከሌላው ኢትዮጵያዊ ጋር እጅ ለእጅ ተያይዞ ለሀገሩ ሰላም፣ ለራሱ አንድነትና ሉዓላዊነትም በጋራ መታገል አለበት እና ጊዜ መስጠት የለበትም። ካለፈው መማር አለበት እና የወንበዴዎቹ የእርስ በርስ ትንቅንቅ ለግል ስልጣንና ጥቅማቸው እንጂ ለትግራይም ህዝብ ለኢትዮጵያም ህዝብ አይደለም እና ከአሁኑ የኢትዮጵያም ህዝብ ከየትግራይ ህዝብ ጋር ህዝብ ለህዝብ ግንኙነቱንና እንትኑን ህብረቱን አጠናክሮ የጋራ ጠላቶቹን በጋራ ጉልበት ማስወገድ አለበት ባይ ነኝ።
እሺ፣ በጣም እግዚአብሔር ይስጥልኝ። ዶክተር ፍቃዱ፣ በአንተ በኩል እስቲ በዚህ ላይ ብትጨምርበት።
አዎ፣ እንግዲህ አቶ ሀገሬ ያው በጣም ጥሩ አድርጎ አቅርቦታል። እንግዲህ ወያኔዎች ያው ለራሳቸውም ህዝብ ነቀርሳዎች ናቸው፣ ለኢትዮጵያም ህዝብ ነቀርሳዎች ናቸው እና ከሰውነታቸው ጋር ከደማቸው ጋር የተዋሃደ አለ አይደለም፣ በዘላለማዊ ጦርነት የሚኖሩ ካለ ጦርነት ለመኖር የማይችሉ አድርጎ የወሰዱ ናቸው። ከዛ ጋር ተደምሮ ደግሞ ዘረፋን አለ አይደለም እንደ ባህላቸው አድርጎ የወሰዱ ናቸው እና ይሄ ሁኔታ እንግዲህ እንዴት ሊፈጠር ቻለ ወዘተ ወዘተ በጣም አስቸጋሪ ነገር ነው። የሚያካሂዱት የድንቁርና ፖለቲካ ነው። ራሳቸው ደንቁረው ሰፊውን ህዝባቸውን አደንቁረውታል አለ አይደለም፣ ከሌላው የኢትዮጵያ ህብረተሰብ ክፍል እንዲነጠል አድርገውታል፣ alienated አድርገውታል። አየህ፣ እና በቀላሉ socialized እንዳይሆን ከሌላው ጋር ሄዶ integrated ሆኖ እንዳይኖር አድርገውታል። ምክንያቱም ልዩ ነህ እና እንደ ወርቅ አለ አይደለም ሆንክ ሰው ነህ እያሉ ነው እንትን ያሉት ያስተማሩት። በሌላ በኩል ደግሞ ያው እንደምናየው ያው በ50 ዓመት ያህል ነው ጦርነቱን ያካሄዱት። አሁንም በጦርነት ዓለም ውስጥ ነው ያሉት። መንፈሳቸው እንግዲህ አሁን በጌታቸው ረዳና በሌላ በደብረ ጽዮን መካከል ያለው ምንድነው? እሱ እነ ደብረ ጽዮን capitalize ለማድረግ የሚፈልጉት ጌታቸው ረዳ የራያና ቆቦ ልጅ ነው፣ አማራ ነው እና ይህንን ተጠቅሞ አንተ ትግሬ አይደለህም እንደማለት ነገር ነው እና አንፈልግም አይደለም። ሌላው እንግዲህ ያው አቶ ሀገሬ እንዳስቀመጠው ያው የተወሰነች ሀብት ወርቅ ይወጣል ነው የሚባለው። ይሄ ወርቅ ደግሞ ቁጥጥር ሳይደረግበት ወደ ውጭ ይወጣል ነው፣ ወደ ስዊድን ይሄዳል ነው የሚባለው፣ ወደ ሌላም ሀገር ሊሄድ ይችላል። ለማንኛውም ቁጥጥር አይካሄድበትም እና የትግሬ ህዝብ ተጠቃሚ አይደለም። ያ ወደ ውጭ የሚወጣው ተሽጦ አለ አይደለም። ከዛ እዛ ገንዘብ ልዩ ልዩ ነገሮች ተገዝተው የትግሬ ህዝብ አለ አይደለም ከድህነቱ ሊላቀቅ የሚችልበትን ሁኔታ ሲያመቻቹ አይደለም የሚታየው። እና በአጭሩ ምንድነው እሱ ያለውን ሀብት እንቀራመት፣ እንዝረፍ፣ ማን ነው የሚዘርፈው፣ ማን ነው አለ አይደለም የሚቆጣጠረው የሚል ነው። እንግዲህ ምንድነው እሱ አሁን አስቸጋሪው ነገር ከኢትዮጵያ ጋር ያላቸው ግንኙነት ነው እና በምን አይነት ባጀት ነው የሚተዳደሩት? እነዚህ ማን ነው ባጀት የሚቆጥርላቸው? አሁን ትግሬ እነ ደብረ ጽዮን ጌታቸው ረዳም ያው በ principle ደረጃ በመካከላቸው ምንም ልዩነት የለም። 27 ዓመት በሙሉ ኢትዮጵያን ሲያደሙ የነበሩ ነው። ከዛ በፊት የቀጠለ ነው እና ኢትዮጵያን ለማፍረስ የተነሱ ወይንም ደግሞ የራሳቸውን የበላይነት ለማስፈን አስፍነዋልም ለተወሰነ ጊዜ። ያ ደግሞ ካልተሳካ እስከ መጨረሻው ድረስ ታላቋን ትግራይ መገንባት አለብን ብለው የተነሱ ሰዎች ናቸው እና ከነዚህ ሰዎች ምንም የምንጠብቀው ነገር የለም አለ አይደለም። In principle በዓላማ የሚለያዩ ሰዎች አይደሉም። የኢትዮጵያ ጠላትም የትግሬ ብሔረሰብ ወይም ህዝብም ልንል እንችላለን ጠላት የሆኑ ናቸው። የእድገት፣ የባህል ወዘተ ወዘተ ጠንቆች ናቸው ማለት ነው እና በአጭሩ እነዚህ ሰዎች እንግዲህ በመሰረቱ ማስወገድ ያስፈልጋል። ግን ችግሩ ምንድነው? እሱ ከአዲስ አበባ ባጀት እየተመደበላቸው የኢትዮጵያ አካል እንደሆኑ ተደርጎ ነው የሚሄደው። እነሱ ግን የኢትዮጵያ አካል እንዳልሆኑ የራሳቸው ሰራዊት አላቸው። እና በኢትዮጵያ ህገ መንግስት መሰረት እያንዳንዱ በመሰረቱ እንግዲህ በአማራ ውስጥ የሚካሄደው ትግል ራሱን የቻለ ነው እና ፋኖች የአማራው ልዩ ኃይል ተገደው የግዴታ ኦሮሞ ልዩ ኃይል ትጥቁን ሳይፈታ አንተ መፍታት አለብህ ተብሎ በዛ ጦርነት የተዘመተበት ነው። ግን የትግሬን ብቻ ስንወስድ ትግሬ ውስጥ ልዩ ኃይል የራሱን የቻለ ጦር ይዞ እንትን ምንድን ነው እሱ ማስተዳደር ያለበት አገዛዝ መኖር የለበትም በመሰረቱ። እና ከዚህ ስንነሳ ራሱን የኢትዮጵያ አካል አድርጎ የማይቆጥር እንዴት አድርጎ ነው በጀት የሚቆጠርለት? ይህንን ነው ጥያቄዎች ማስገባት ያለብን። እንግዲህ ሌላው ምንድን ነው እሱ ያው ያለውን ሁኔታ በመጠቀም እና አብይ በተቻለ መጠን ያው እኔ ነኝ ህጋዊ ነው የሚለው ጌታቸው ረዳ የክልሉ አስተዳዳሪ አድርጎ የተሾመ ነው እና እነ እንትና ማነው ደብረ ጽዮን ደግሞ አናውቅም ነው የሚሉት። ደብረ ጽዮን ባለፈው ጊዜ ይመስለኛል ከአንድ ሳምንት ከ2 ሳምንት በፊት ወደ አዲስ አበባ መጥቶ አብይ እንዳትገባ ብሎ ያው መግባት ሳልቻለ ተመልሶ ነው የሄደው ወደ ትግራይ። እና በአጠቃላይ ስናይ እንግዲህ ችግሩ ምንድን ነው? በእኛ መካከል ያለው አለ አይደለም። በአንድ በኩል ትግሬ ህዝብ እንደ ሰው ነው። በህዝቡ ላይ የሚደርስበት ሰቆቃ ሁላችንም የሚመለከት ጉዳይ ነው። በሌላ በኩል ደግሞ ራሱን አለ አይደለም እንደ ሰው ቆጥሮ እንደ ኢትዮጵያዊ አካል ቆጥሮ አላለም ከነዚህ ሰዎች ነፃ ሊወጣ የሚችልበትን ሁኔታ እንቅስቃሴ ሲያደርግ አናይም። ሌሎች ደግሞ elite ኦች የሚባሉ ራሳቸው ተማርን የሚሉ አሜሪካንም ያሉ ሌሎች ሌሎች እንትኖችም ከወያኔ ሙሉ በሙሉ ተላቀው ወያኔ እንደ ዋና ጠላት ያዩበት ጊዜ የለም። አሁንም አያዩም። እና ልክ አለ አይደለም ባለፈው ጊዜ በተለይም የዛሬ 4-5 ገደማ ጦርነት ሲካሄድ ምንድን ነው እሱ ጦርነቱ አለ አይደለም እና አብይ የሚያካሄዱት ጦርነት በጠቅላላው በትግራይ ህዝብ ላይ የተካሄደ ጦርነት አድርጎ ነው የወሰዱት የገመቱት። እንግዲህ ዶክተር ማነው እሱ ምናምን አርአያ የሚባል ፕሮፌሰር አረጋዊ አርአያ ነው ምናምን የሚባል አለ። ለማንኛውም እነዚህ ኃይሎች በሙሉ እንግዲህ ተማሩ የሚሉ 30ና 40 ዓመት አሜሪካን ሀገር የኖሩ ሌሎች የውጭ ሀገሮችም የሚኖሩ ልዩ አይነት መንፈስ ማዳበር ነበረባቸው። እንደዚህ አይነት sectarian የሆነ ኃይል፣ እንደዚህ አይነት ጦረኛ የሆነ ኃይል፣ እንደዚህ አይነት ለህዝባቸው ለብሔረሰባቸው ጠንቅ የሆነ ኃይል እና በጠቅላላው እድገትን የሚቀናቀን እኔ ብቻ እየዘረፍኩ ልኑር የሚልን ኃይል መጥላትና መዋጋት ነበረባቸው። ይህንን ግን በይፋ ወጥተው ይህ ኃይል ከስልጣን ላይ መወገድ አለበት፣ የትግራይ ህዝብ ንቃ፣ ተደራጅ ሲሉና ሲያስተምሩ አይታይም እና በአጭሩ ከዚህ ለመላቀቅ የሚችሉ አይደሉም። ግን ምንድነው እሱ by and large አሁን የሚያደርጉት እንቅስቃሴ ልዩነት ወደ ጦር ካመራ በጣም አደገኛ ሁኔታ ሊፈጠር ይችላል። የባሰውኑ የትግራይ ህዝብ ይጎዳል። እንደምንሰማው ብዙ ወጣቶች እየተሰደዱ ነው ወደ ሌላ ቦታዎች። ኤርትራ ውስጥም እንደዚ አይነት ሁኔታ ነው ያለው እና በአጭሩ የሚጠቅሙ አይደሉም። ግን እንዴት አድርጎ እነዚህ ሰዎች ማስወገድ ይቻላል አሁን ባለው ሁኔታ? በሌላ በኩል ደግሞ አዲስ አበባ ውስጥ ያለው አገዛዝ እኛ የምንጠላው ፋሽስታዊ የሆነ አገዛዝ ነው እና ኢትዮጵያ በአጠቃላይ ስታይ በጣም አደገኛ ሁኔታ ውስጥ፣ መስቀለኛ ሁኔታ ውስጥ ነው ያለችው እና ከብዙ አካባቢዎች እንትን ያለች ነው፣ ምንድነው የተወጠረች ነች። እና ይሄ አይነቱ አገዛዝ አዲስ አበባ ሆኖ አገሪቱን ያተራምሳል። በተለይ በአማራው ብሔረሰባችን ላይ በወገናችን ላይ ጦርነት ያካሂዳል። በሌላ በኩል ደግሞ እነዚህ ሰዎች ግብ ግብ ፈጥረው አለ አይደለም አጠቃላይ ትርምስ ለመፍጠር የሚችሉበትን ሁኔታ እያመቻቹ ነው ሳያውቁት ሳያስቡት። እና እንዳልከው የሱዳን አይነት ሁኔታ ሊፈጠር ይችላል። በጣም አደገኛ ነገር ነው እና እንግዲህ እነሱ ደግሞ ሁለቱም ኃይሎች አመኔታቸው የሚገርመው ነገር በአሜሪካኖች ነው እና ከውጭ የተጠመዘዙ በውጭም ኃይል ተደግፎ ስልጣን ላይ ወጡ ናቸው እንጂ ራሳቸውን እንደ ሰው ቆጥረው በራሳቸው አስተሳሰብ የሚራመዱ አይደሉም። እና ያለው ችግር ይሄ ነው እና ሌላም ከነሱ ውጭ ያለ የተደራጀ ተራማጅ ብለን የምንጠራው የነቃ የትግራይ elite ወይም ምሁር የለም እና ይሄ አይነት አስቸጋሪ ሁኔታ ነው ያለው። ግን ያው እንግዲህ ልንደመድም የምንችለው ምንድን ነው? እሱ በመካከላቸው ያለው የጥቅም ግጭት እንጂ ልዩ አይነት ፖሊሲ እኔ የትግራይን ብሔረሰብ ከድህነት አወጣዋለሁ፣ ብልጽግናን አመጣለታለሁ፣ ኑሮ እንዲሻሻል አደርግለታለሁ እና የኔ አስተሳሰብ የተሻለ ነው ብሎ አይደለም የሚታገለው አንደኛው ወገን ወይም የጌታቸው ረዳም ሆነ የደብረ ጽዮንም። እና በመካከላቸው ያለው በሁለት ሌቦች መካከል ያለ አለ አይደለም፣ ከዘረፉ በኋላ መጨረሻ ላይ ዋናው አለ አይደለም የዘረፉት አካል ማን እጅ ነው መውደቅ ያለበት ብለው ነው የሚጣሉት። እና በመካከላቸው የርዕዮተ ዓለም ግጭት የለም። ኢትዮጵያን የማፍረስ፣ የማዳከም እና በተቻለ መጠን አንድ ቀን ደግሞ ሲያንሰራሩ በኢትዮጵያ ምድር ላይ የበላይነታቸውን አለ አይደለም ለማጽደቅ የሚችሉበት ሁኔታ ነው እንትን የሚሉት። ግን ይሄ ደግሞ አሁን ባላቸው አካሄድ አይችሉም ማለት ነው። እንግዲህ ከኤርትራ ጋር ያላቸውን ግንኙነት እኔ በደንብ አልተከታተልኩም። Of course ኢሳያስ አፈወርቂ ይህንን ሁኔታ ተጠቅሞ ራሱ ደግሞ ምናልባት ጣልቃ ሊገባ የሚችልበት ሁኔታ ሊያመቻች ይችል ይሆናል። ለሱ ደግሞ ያው ሳይታሰብ የመጣለት ድግስ ነው ማለት ነው፣ ጥሩ ማለት ነው። እና እንደዚህ አይነት ሁኔታ ነው። ግን ባላት ስንመለከተው በጣም አስቸጋሪ እና delicate የሆነ ነገር ነው። እና እነዚህ አይነት ሁኔታ ውስጥ በጠቅላላው ኢትዮጵያ ያለችበት ስለሆነ እና እንዴት አድርገን ያንን ሁኔታ እንመለከታለን፣ በምን አይነት መልክ ያ ከቁጥጥር ውጭ እንዳይወጣ እናደርጋለን። ሁለተኛ ደግሞ አዲስ አበባ ያለው ፋሽስታዊ አገዛዝ ከስልጣን ላይ እንዴት ሊወገድ ይችላል? በምን አይነት ኃይልስ ሊተካ ይችላል? አለ አይደለም፣ እንግዲህ ኢትዮጵያ ውስጥ ሰላም መረጋጋት አለበት የምንል ከሆነ politically ራዕይ ያለው አለ አይደለም ጠቅላላውን ኢትዮጵያን ይዞ የሚጓዝ፣ ሰላም ሊያሰፍን የሚችል፣ ቀስ በቀስ ደግሞ ዴሞክራሲያዊ ስርዓት እንትን ሊያዋቅር የሚችል ልዩ ኃይል እንዴት ሊወጣ ይችላል ብለን ነው የሚያሳስበን። እና ይሄ አገዛዝ anytime ሊወድቅ ይችላል እና አሁን ባለው ሂደት ወደፊት ሊራመድ የሚችልበት ሁኔታ የለም። ምክንያቱም economically viable የሆነ ሁኔታዎችን እየፈጠረ አይደለም ያለው፣ የራሱን መቃብር እየቆፈረ ያለ አገዛዝ ነው አዲስ አበባ ያለው ማለት ነው። እና ስለዚህ በእርግጥ የፈጠራቸው ችግሮች economically፣ politically፣ ባህላዊ፣ የስነ ልቦና ቀውስ፣ በጠቅላላ ecological damage ኦች በሙሉ ያሳስቡናል። እና ግን በሌላ በኩል ደግሞ ይህ አገዛዝ የግዴታ መውደቅ አለበት። እንዴት አድርገን ከዚህ ከወደቅን በኋላ እነዚህን ነገሮች እንዴት ቀስ በቀስ እያስተካከልን በአንድ አይነት ራዕይ ዙሪያ ኢትዮጵያ በሚለው የኢትዮጵያን ኢትዮጵያ ስንል ደግሞ ኢትዮጵያን ሕዝብ ከድህነት ማውጣት ነው፣ ማሻሻል ማለት ነው። የሳይንስና የቴክኖሎጂ ባለቤት እንዲሆን industrious የሆነ society መፍጠር ማለት ነው። በዚህ አማካኝነት ነው ኢትዮጵያን የምትገልጸው። እና ጥሩ ጥሩ ከተማዎችን ስትገነባ ህዝቡ አለ አይደለም እንደ ሰው እያንዳንዱ ዜጋ እንደ ሰው ሊኖር የሚችልበትን ሁኔታ ስትፈጥር የዛን ጊዜ የኢትዮጵያዊነት ስሜት ይዳብራል ማለት ነው። እና አሁን ባለው ሁኔታ የኢትዮጵያዊነት ስሜት ሊዳብር አይችልም። ምክንያቱም በድህነት ዓለም ውስጥ እያለ ነው እና በመኖርና ባለመኖር መካከል እየታገለ ያለ ህዝብ ነው ያለው። እና ያለው ውስብስብ ሁኔታ ይሄንን ነው። ከእንደዚህ አይነት ሁኔታ ውስጥ እንዴት አድርገን በቀላሉ ልንላቀቅ እንችላለን እያልን ነው እንግዲህ። ሁሉም ኢትዮጵያዊ ነኝ የሚል፣ ይሄ አገዛዝ የግዴታ ከስልጣን መወገድ አለበት የሚል ኃይሎች በሙሉ ወደ አንድ አይነት የተመሰቃቀለ አስተሳሰብ ይዘን ሳይሆን አለ አይደለም politically፣ economically፣ socially፣ culturally ኢትዮጵያ እንዴት አድርገን ወደፊት ማራመድ ያለብን ብለን መወያየት መመካከር አለብን። መማርና ያው ማስተማር አለብን ማለት ነው። እንግዲህ ይሄ ነው ሀሳቤ እላለሁ። ከዚህ ሌላ ጥያቄ ካለ ያው መወያየት እንችላለን። የአንተ እንትን ነው እንግዲህ ኃላፊነቱ ነው።
አዎ፣ አይ በዚህ ላይ እንግዲህ ያው የመጨረሻ ጥያቄ ነው ያስተናገድኩት። እንግዲህ በዚህ ላይ እናንተ እንግዲህ እንደሚታወቀውም ጠቅላይ ሚኒስትሩ በብልጽግና ላይ ቀርቦ ያለውን ቪዲዮ አይተናል። ያን በተመለከተ በሱ አንደኛ በሀገራችን ብሂል ጅብ እንኳ የማያውቁት ሀገር ነው ሄዶ ቁርበት አንጥፍልኝ የሚለው። ጠቅላይ ሚኒስትሩ ግን እዛው እየኖረ የሚያደርገውን ግፍና መከራ በሚፈጽምበት ቦታ ላይ የዚህ አይነት ንግግር ሲያደርግ በጣም የሚያሳዝን ነው። ሆኖም ግን ህዝባችን ደግሞ በዚህ አይነት ነገሮች ወጥመድ ውስጥ ገብቶ እርስ በርሱ እንትን ሳይል በሚችለው መንገድ ራሱን እያቀራረበ ትግሉን የሚቀጥልበት ሁኔታዎችን ለማመቻቸት ምን አይነት መልእክት ነው የምታስተላልፍልን ባጭሩ?
ዶክተር ፍቃዱ ብትቀጥልለት።
አዎ፣ እንግዲህ በመጀመሪያ ደረጃ የምሁሩ ኃላፊነት ነው። ይህን እስካሁን ድረስ ያው በወያኔም ጊዜ ሆነ አብይ ስልጣን ላይ ከወጣ በኋላ ኃላፊነታችንን በስነስርዓት አልተወጣንም እና አንድን ሁልጊዜ ከጨለማ እጅግ አስቸጋሪ ከሆነ የኑሮ ሁኔታ ውስጥ ሊያላቅቀው ችለው የነቃ የህብረተሰብ ክፍል ሲኖር ነው እና እንደ ብርሃን አለ አይደለም መንገዱን እየቀየሰ ወደፊት ሊያራምደው የሚችል ኃይል ሲኖር ነው። እና በአሁኑ ጊዜ በውጭም በሀገር ውስጥም ያለው ወይም በውጭ ዓለም ያለው እንደ ብርሃን ሆኖ ህብረተሰባችንን ካለበት አስቸጋሪ ሁኔታ ውስጥ ሊያላቅቀው ሲሞክር አይታይም። እና ሁላችንም በየፊናችን ነው እንትን የምንለው። እና እንግዲህ ይሄ ደግሞ ምንድነው እሱ ባለፉት 40ና 50 ዓመታት በኢትዮጵያ ምድር ውስጥ የተካሄዱት ምስቅልቅል ሁኔታዎች ከአብዮቱ ጊዜ ጀምሮ አንድ የዳበረ ኃይል አለ አይደል፣ politically matured የሆነ ኃይል እንዳይወጣ ብቅ እንዳይል አድርጎታል ማለት ነው። ምክንያቱም ብዙ ኃይሎች ተመቱ በዛን ጊዜ። ከዛ በኋላ በ trial and error እየተማርክ የምትሄዳቸው ነገሮች ነበሩ። ያ ሁኔታ እንዳይፈጠር ተደረገ። እንግዲህ ቻይኖች የሄዱበትን ጉዞ ብንሄድ ኖሮ ኢትዮጵያችን አለ አይደለም በዛሬ ሁኔታ ውስጥ አትገኝም ነበር ማለት ነው። ግን በመካከላችን ከሚያስማሙን ነገሮች ግን የማያስማሙን ነገሮች ይበዛሉ እና ይሄ ደግሞ ምንድነው እሱ ካለመግባባት የተነሳ ነው። ቁጭ ብሎ ካለመወያየት የተነሳ ነው። አንዱ ሌላው ሌላው የሚለውን ለመስማት የማይፈልግበት ሁኔታ አለ እና ከዚህ እንትን ውስጥ የአዙሪት ጥምጥም ውስጥ መላቀቅ አለብን እና ሁላችንም አለ አይደለም ልንማር እንደምንችል፣ እንደምንሻሻል፣ ለውጥን ማምጣት እንደምንችል እና ቁጭ ብለን ስንሰባሰብ፣ ስንደራጅ፣ ስንወያይ አለ አይደለም በተናጠል ትግል ማካሄድ አትችልም። በነቃና በተደራጀ ኃይል ነው አገሮች ነፃ ሊወጡ የሚችሉት። የመጨረሻ መጨረሻ በተማረ ኃይል፣ በነቃ ኃይል ነው እና ይሄ ኃይል ደግሞ ስልጣን ላይ በሚወጣበት ጊዜ ግዴታ ሰፊውን ህዝብ ማስተማር አለበት። ከፍተኛ የሆነ alphabetization campaign ማድረግ አለበት እና ህዝቡ ሲነቃ፣ ሲደራጅ እና ራሱን ሲያውቅ፣ ማንነቱን ሲያውቅ፣ ያው እንደሚባለው ያልተማረ ህዝብ በቀላሉ manipulated ይሆናል እና አሁን ያለው ሁኔታ ምንድነው? እሱ የኢትዮጵያን ህዝብ ጭንቅላቱን ሸፍኖ ይዞታል እና ከዚህ ኃይል ሊላቀቅ የሚችልበትን ሁኔታ ማዘጋጀት አለብን እና ውስጥ አገር ቤት ውስጥም ያለው ውጭም ያለው አንድ ላይ ያለ አይደለም ተሰባስቦ በተቻለ መጠን በአንድ አይነት ርዕይ አለ አይደለም። እነዚህ ርዕዮች ደግሞ የግራ የሱ እንትን የቀኝ የምንለው ነገር ሳይሆን ኢትዮጵያን እንደ ሀገር እንዴት አድርገን ነው የምናድናት፣ ህዝቡን እንዴት አድርገን ነው ከዚህ አይነት ብዥታ፣ ከዚህ አይነት ሰቆቃ፣ ከዚህ አይነት ጭቆና፣ ከዚህ አይነት የጦርነት መንፈስ ማላቀቅ የምንችለው ብለን ነው መወያየት ያለብን። እና መጨረሻ መጨረሻው ከድህነት አውጥተን ያው ጥሩ ሁኔታ ውስጥ እንዲኖር የሚችልበትን ነገር ነው ማዘጋጀት ያለብን። እና ስለዚህ መንፈሳችን በሙሉ በርዕዮተ ዓለም እንትን ውስጥ መዋዠቅ የለበትም። ሳይንስ አለ፣ ችግሮች ይታያሉ፣ ግልጾች ናቸው። እነዚህን ችግሮች እንዴት አድርገን ነው መፍታት የምንችለው? እና ያው በሳይንሳዊ እውቀት አማካኝነት ብቻ ነው ሊፈቱ የሚችሉት እና የህዝብ ሰቆቃዎች፣ ችግሮች በሙሉ። እና ይሄ ደግሞ ሁላችንንም ሊያሰባስብ የሚችል ነው። Humanistic value ከሰውነታችን ጋር ማዳበር አለብን። Of course እኛ ኑሮ ኖሮናል፣ የኢትዮጵያ ህዝብ ግን ኑሮን አልኖረም እና እንደ አጋጣሚ ውጭ በመምጣታችን ብዙ ነገሮች የተሻለ ኑሮ እንዳለም እንትን ብለናል፣ ተገንዝበናል እና እየኖርንበት ነው። ግን እንዴት ነው ደግሞ እዚህ እያለንም ያው የሀገራችን ህዝብ የሚኖርበት ሁኔታ ስለሚሰማን ከዛ አይነት ሁኔታ ውስጥ መላቀቅ አለበት ብለን የግዴታ ስለምናስብ የግዴታ እንግዲህ ደግሞ ተራማጅ አስተሳሰብ ይባላል። ተራማጅ የሚባለው በ19ኛው ክፍለ ዘመን የዳበረ ሳይሆን long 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 ago ነው። የየ3000 ዓመት ታሪክ ያለው ነው እና እያንዳንዱ ህብረተሰብ ከነበረበት ሁኔታ ተላቆ የተሻለ ሁኔታ ለማግኘት ሲል ታግሏል እና በዚህም አማካኝነት ነው እዚህ አይነት የሳይንስ የቴክኖሎጂ ደረጃ ላይ ሊደርስ የቻለው። እና አሁን ያለንበት የሳይንስና የቴክኖሎጂ ዘመን ነው። የመጨቃጨቂያ ዘመን አይደለም። ሀሳባችንን መሰብሰብ አለብን እና መግባባት አለብን፣ መነጋገር አለብን እና ሀሳባችንን ሰብሰብ ስናደርግ ኃይል እናገኛለን ማለት ነው። በኃይል አማካኝነት ነው ደግሞ ህብረተሰባችንን ማህበረሰባችንን የምንለውጠው። ስለዚህ ህዝባችን ካለበት ሁኔታ እንዴት አድርገን ማላቀቅ እንችላለን በሚለው ላይ መከላከል ያለብን። በተረፈ እንግዲህ ከዚህ በላይ የምናገረው ነገር የለም። አመሰግናለሁ።
እሺ፣ ማሳረጊያውን ለአንተ ሰጥተናል አቶ ሀገሬ።
እሺ፣ በጣም አመሰግናለሁ። እንግዲህ አሁን ቅድም ወንድማችን ዶክተር ፍቃድ እንዳለው ይሄ ያለው አገዛዝ በመፍረክረክ ላይና በመውደቅ ሂደት ውስጥ እንዳለ ነው። ነገር ግን ይሄ በሚወድቅበት ጊዜ ሀገርም እንዳትወድቅ ለዛ political safety net ተዘርግቷል ወይ፣ አለን ወይ፣ ወይንስ እነዚሁ ጅቦች እየተተካኩ ሀገራችንን ያው ምስቅልቅሏን ያወጧታል፣ የሚፈራው አደጋ ይከሰታል። ያንን እንዴት እንመልሰዋለን? Because መዘጋጀት አለብን። የአንድ ስርዓት ሲወድቅ ዝም ብሎ እንትን vacuum እንዳይፈጠርና ሀገሪቱም ወደ ለየለት ምስቅልቅል ሁኔታ እንዳትፈጠር ያንን ተቀባይ ህዝባዊ ኃይል መደራጀት አለበት። አለበለዛ የ anarchic የሆነ situation ይፈጠራል። እነዚህ ሊቀራመቷት የተዘጋጁ አፋቸውን ከፍተው አሰፍስፈው የሚጠብቁ ጅቦች እንግዲህ ብትንትኗን ያወጧታል ማለት። ያ እንዳይሆን እንዳልከው ዶክተር ፍቃደ ያለብንን minor ነው። ከተነጋገርን ሁሉ ነገር ችግሩ ሁሉ solve ይሆናል። የሀገር ፍቅር ካለ፣ የሀገሪቱ ሀገራችን እንዳትበታተን ህዝባችንም ደግሞ ለበለጠ ስቃይ እንዳይጋለጥ የምንሻ ከሆነ simple ነው። በቀላሉ የምንግባባበትንና ይህንን አገዛዝ በሚወድቅም ወይንም ለመጣልም በሚታሰብበት ጊዜ በተተኪው at least የሽግግር ሁኔታ የሚፈጠርበትን ቶሎ ረጋ ባለ አዘጋጅቶ መጠበቅ ያስፈልጋል። አለበለዛ ጅብ ከሄደ ውሻ ጮኸ ይሆንና ወይ ሰርገኛ መጣ በርበሬ ቀንጥሱ፣ ከዛ በኋላ ነገሩ ሁሉ ያስቸግራል። አሁን ነው፣ this is the time፣ አሁን ነው ያለን ጊዜ። ሌት ተቀን እንደምንም ተባብሎ ይሄ አገር ወዳዱ ኃይል ሰብሰብ ብሎ አንድ የ political safety net መዘርጋት አለበት ሀገራችንን ለሚመጣው ቀውስ ለማዳን ለማለት ነው። ሌላው እንግዲህ ምንድን ነው፣ ቅድም ስለ ትግራይ ውስጥ ስለተፈጠረው ሁኔታ ተነጋግረናል በሚገባ። እኔም እንግዲህ ከ12 ዓመት በፊት አንድ ለትግራይ ወንድሞቼ የጻፍኩት ነበረ እምቢ በል በሚል፣ እና እሷን ከተፈቀደልኝ ላሰማና because አሁንም ያዛ 12 ዓመት ያሳሰብኩት ያደረግኩት ጥሪ ለአሁኑም ላለንበት ወቅት ተገቢና አስፈላጊ ጥሪ ስለመሰለኝ በዚህ አጋጣሚ ልደግመው እፈልጋለሁና አጭር ስንኞች ናቸው። ከፈቀድክልኝ ልሂድበት።
እንዴ፣ በደስታ ነው።
እሺ፣ እንግዲህ እምቢ በል ነው የሚለው። ብዙ እንትን ነው፣ በኢሳት ነበረ የተላለፈው፣ ብዙዎች ይዟል። ግን የትግራይን በሚመለከተው የጻፍኩት ለትግራይ ወንድሞቼ ወገኖቼ ይህንን ይመስላል። እምቢ በል ሰሜን፣ እምቢ በል ትግራይ፣ ለዚህ ከፋፋይ ለዚህ አጋዳይ፣ አቱን መሳሪያ አቱን አገልጋይ፣ የኔ ነው ብለህ አቱን ወላዋይ፣ ብቻህን ቀርተህ መከራ እንዳታይ፣ ከችግር ዓለም ላልወጣህበት በስም በትግልህ በልጆችህ ደም ጥቂት ጨካኞች ተጠቀሙበት፣ ስልጣኑን ይዘው በለጸጉበት፣ ህንፃ ገነቡ ቪላ ሰሩበት፣ በውጭ ሀገር ባንክ አከማቹበት፣ ድርሻ እየገዙ ንብረት ያዙበት፣ ልጆቻቸውን አስተማሩበት፣ ለመተካካት አዘጋጁበት። ያንተ ግን ሆኗል ኑሮው አቀበት ገቢው ቁልቁለት። እምቢ በል ትግራይ ታገል አንድ ላይ በኢትዮጵያዊነት፣ ክልል ከሚሉት የጎሳ እስር ቤት ለመውጣት ታገል በኢትዮጵያዊነት፣ ለትልቅ ሀገር ባለቤትነት እምቢ በል የሚል ነበረ። አሁንም እምቢ በል እላለሁ የትግራይ ወገኖቼ እና ያለባቸውን በአናታቸው ላይ የተጫነ ይህንን አተራማሽና በዝባዥ ጨካኝ አገር አጥፊ ሰው አጫራሽ አገር አፍራሽ ኃይል ቡድን ማስወገድ አለባቸው። ታሪካቸውን እንደገና ይድገሙ። በአድዋ በማይጨው የከፈሉትን ለሀገራቸው ህልውናና ለነፃነታቸው የከፈሉትን ዋጋ ያስታውሱ። የአባቶቻቸውን ስራ ይድገሙት። የአድዋን ድል እንደገና በልጆቻቸው ይድገሙት። በውጭ የመጣን ጠላት እንደደመሰሱትና አሳፍረው እንደመለሱት አሁን ደግሞ ሀገር በቀል በእነሱ ስም በእነሱ ውስጥ የተፈጠረን ሀገር አፍራሽ ደግሞ ሊታገሱትና ሊያገለግሉት አይገባም። የውስጥ ጠላትም የውጭ ጠላትም አንድ እስከሆነ ድረስ በመጣበት ወይንም መልሱን መመለስ ያለባቸው አሁን ጊዜው ነው እላለሁኝ። ሁለተኛ ተከፋፍለው ራሳቸውንም ሀገራቸውንም ከማጥፋት እንዲቆጠቡ፣ እንዲመለሱ ደግሜ ደጋግሜ ወገናዊ ወንድማዊ ጥሪዬን አስተላልፋለሁ። ይሄው ነው ወንድሜ።
በጣም ነው የማመሰግነው። በእውነቱ የ12 ዓመት አልከው እንጂ ወቅታዊና አሁን ያለው ሁኔታ ነው በደንብ ያንጸባርቀው።
12 ዓመቱ።
እንግዲህ በእውነቱ ሁለታችሁም ለዚህ ወቅታዊ ሁኔታ በአጭር ጥያቄ ፈቃደኝነት አሳይታችሁ በመገኘት ልምዳችሁን፣ ተመክሯችሁና ችሎታችሁን ስላካፈላችሁን በጣም አመሰግናለሁ። በሌላ አጋጣሚም በሌላም ዝግጅት እንደገና እንደምንገናኝ ተስፋ አደርጋለሁ። እስከዛው ደህና ሁኑልኝ።
እኛም እናመሰግናለን።
በጣም እናመሰግናለን።
በርታ በርታ።
የተጠያቂ ፕሮግራም ተከታታዮች፣ እንግዲህ ይህንን በጣም ጥልቅ የሆነ መረጃ፣ ወቅታዊ የሆነ ከትምህርትም ከችሎታም ጋር የተቆራኘ መጥተው አካፍለውናል። ወደፊትም ይህን ልምዳቸውን እንዲያቀርቡልን እንጠይቃለን። በእናንተ በኩል እንግዲህ እንደተለመደው subscribe በማድረግ፣ ገንቢ አስተያየቶችን በመስጠትና like በማድረግ የበኩላችሁን ተባበሩን። አመሰግናለሁ።